ገብተዋል።
በቃ እንጀምር።
አዎ ብንጀምር ይሻላል እና ቅዱሳን እንጀምራለን፣ ፕሮግራሙን እንጀምራለን። ሁላችሁም share እንድታደርጉት በጌታ ፍቅር እናሳስባችኋለን። ምክንያቱም በጣም ወሳኝ የሆነና በጣም ለብዙዎች ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት የሚናጠቅ ልዩ የሆነ ፕሮግራም ነው ይዘንላችሁ የቀረብነው። መጋቢም ጊዜያቸውን ሰውተው ጊዜያቸውን በእውነት መስዋዕት አድርገው ተዘጋጅተው ጸልየው ይህንን ፕሮግራም ስራዬ ብለው እንግዲህ ለማገልገል፣ እናንተን ለማገልገል፣ ብዙዎችን ለማገልገል ወደዚህ ወደ ሚዲያችን እግዚአብሔር አምላክ ፈቅዶ ስለመጡ በእውነት ጌታን እናመሰግናለን። ስለዚህ መጋቢ ለእርሶና ለመንፈስ ቅዱስ መድረኩን እሰጣለሁ። እርሶ በጸሎት ይክፈቱልንና ከዛ በኋላ አንዳንድ የያዝኳቸው መሰረታዊ የሆኑ ጥያቄዎች አሉኝ። እነዛ ጥያቄዎችን እየጠየቅኩት እርሶም ደግሞ ለሕዝባችን ደህንነት፣ ለሕዝባችን ዘላለማዊ ሕይወት እንዲሆን መንፈስ ቅዱስ በገለጠልዎት መንገድ ሁሉ ያው እየተነተኑ ለሕዝባችን ያቀርባሉ ማለት ነው፣ ያስተምራሉ ማለት ነው መጋቢ። ስለዚህ በጸሎት ይክፈቱልንና ፕሮግራሙን እንጀምራለን።
ሃሌሉያ። አመሰግናለሁ አባ። ክብር ሁሉ ለእግዚአብሔር ይሁን። በያላችሁበት ሆናችሁ ቅዱሳን ሁሉ በመንፈስ ይህንን ትልቅ አምላክ እድል የሰጠንን ስለሱ እንድንናገር ጸጋ ያበዛልንን ጌታ እናከብራለን። ክብር ሁሉ ለስሙ ይሁን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ሕያው ስም እጅግ ከፍ ያለ ምስጋናና አምልኮ በኢየሱስ ክርስቶስ ስም ላንተ እናቀርባለን። በዘላለም ፍቅርህ የወደድከን፣ ከጨለማው ስልጣን ያዳንከን፣ ክፉ ከሆነው ከአሁኑ ዓለም የነጠቅከን አንተ ነህና ምስጋና ለስምህ ይሁን። የተቀበልነው ህይወት በገንዘብ የማይለካ፣ በእንቁ የማይለወጥ የዘላለም የክብር የሆነ ህይወት ስለሰጠህን እግዚአብሔር ሆይ በስላሴ አንድነት ውስጥ ያለውን ህይወት እንድንካፈል ፈቃድ ስለሆነ፣ በልጅ በክርስቶስ ኢየሱስ ለዘላለም ስለተቀበልከን፣ ልጆች ስላደረግከን ምስጋና ሁሉ ተጠቅልሎ ወደ ማደሪያ ይግባ። ቅዱስ አምላክ እግዚአብሔር ሆይ ደግሞ በዚህ ዕለት ከአባ ጋራ የምንሰራውን ይህንን የወንጌል ስራ እግዚአብሔር ሆይ በቅዱስ መንፈስህ እንድታከናውነው ኃይልና ብርታትን እንድትሰጠን፣ የቃልህ ደጆች ደግሞ እንዲከፈቱ፣ ሰማያት በእኛ ትይዩ እንዲከፈቱ፣ ከዚህ በፊት ባልተናገርነው መንገድ ቃልህን መግለጽ የምንችልበት ሰማያዊ ጥበብ፣ ይናገርበት የነበረውን ጥበብና ኃይል ሊቋቋሙ አልተቻላቸውም ተብሎ ስለ እስጢፋኖስ እንደተጻፈ እግዚአብሔር ሆይ ጠላት የማይቋቋመው የመግለጽ ጥበብን የመናገር መንፈስና ኃይል እንዲሰጠን በጌታ በኢየሱስ ስም እኔ ጸልያለሁ። ምስጋና ለስም ይሁን። እግዚአብሔር ሆይ እናከብርሃለን።
አሜን።
በጌታ በኢየሱስ ክርስቶስ ስም ደግሞ ከዚህ ሰዓት ጀምሮ የትኛውም አይነት ሊያውክ ሊያጨነግፍ የሚወጣ የጠላት አሰራር ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ እግዚአብሔር የዘላለም አምላክ ያንተ እቅድና ዓላማ ሰዎች በልጅ በክርስቶስ ኢየሱስ አምነው የዘላለምን ሕይወት እንዲወርሱ ነው። የአባቴ ስራ በላከው እንድታምኑ ነው ብሎ ልጅህ እንደተናገረ እግዚአብሔር ሆይ ከጨለማ ስልጣን እንዲድኑ የማያውቁ፣ በመጽሐፍ ቅዱስ ላይ የተሰራውን ደባ የማያውቁ፣ በተቀያየሩ ቃላቶች እየተሰነካከሉ ያሉ ሰዎች ዛሬ በምናስተላልፈው በዚህ ቃል መሰረት ማምለጥ እንዲሆንላቸው ጸልያለሁ በጌታ በኢየሱስ ስም። ቀንበር ከኢትዮጵያ ምድር የተሰበረ ይሁን። መጽሐፍ ቅዱስን ለመገዳደር የቆሙ የክህደት ሐውልት የሆኑ የጥንቆላ መጻሕፍት፣ ገድላትና ተአምራት ተብለው የገቡ፣ ህዝባችንን ከመጽሐፍ ቅዱስ እውነት የለዩ የትኛውም አይነት የርኩሰት የአጋንንት ትምህርቶች በሙሉ ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም የተበሉ ይሁኑ፣ የተቃጠሉ ይሁኑ፣ በእሳቱ መጥረጊያ ከምድሪቱ ላይ የተወገዱ ይሁኑ። ክብር ሁሉ ለስም ይሁን። መንፈስ ቅዱስ እናመሰግናለን። ቦታውን ጊዜውን ሁሉ አሳልፈን ለአንተ እንሰጣለን። ኢየሱስ ክርስቶስን የሚያከብር ቃል ከአፋችን እንዲወጣ እንድታበዛልን፣ እውነትን በመናገር የሰዎችን ልብ ለክርስቶስ ኢየሱስ እንድንማርክ ያንተ ጸጋ ይርዳን። ክብር ሁሉ ለስም ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ኢየሱስ ጌታ ነው።
አሜን አሜን። ቀሲስ እግዚአብሔር አምላክ ይባርከዎት ለዘላለም።
ቅዱሳንም share እያደረጉ ይገኛሉ። እግዚአብሔር አምላካችን የተመሰገነ ይሁን። ወደ 270 ሰው ገብተው ያለው እግዚአብሔር አምላካችን የተመሰገነ ይሁን። መጋቢ እንግዲህ ዛሬ በፖስተሩ እንደለቀቅነው ጌታ ረድቶን እንግዲህ አብረንም ጸልየን እኔና እርሶ በውስጥ መስመር አብረን ጸልየን በጌታ ፊት አብረን ቃትተን በመንፈስ ቅዱስ ምሪት አማካኝነት ነው ይህንን ርዕስ ይዘን ወደዚህ ጉባኤ የቀረብነው ማለት ነው። ለአንድ ሁለት ሳምንት ጸልየንበታል። በእውነት በጌታ ፊት ምሪት ተቀብለን ነው ይህንን ርዕስ ይዘንላችሁ የቀረብነው ማለት ነው። እንግዲህ መጋቢ በእኔና በእርስዎ ውስጥ የሞላው ይሄ መልእክት ነውና ይሄ መልእክት ደግሞ ለዓለም ሁሉ ለትውልድ ሁሉ መድረስ ስላለበት ነው መንፈስ ቅዱስ ዛሬ በእኔና በእርስዎ ይሄን ርዕስ የሞላው። ኦርቶዶክስ በመጽሐፍ ቅዱስ ላይ ያደረሰችው በደል በሚል ርዕስ ዙሪያ እንግዲህ ሶስት ዋና አበይት ነጥቦች ይዤ ቀርቤያለሁ መጋቢ። ሶስት አንኳር ምንነጋገርባቸው ወሳኝ የሆኑ ነጥቦች አሉ። ኦርቶዶክስ የአሁኗ ኦርቶዶክስ ነው ያልነው እኛ እዚህ ቅዱሳንና እዚህ የምትከታተሉት ወንድሞቼና እህቶቼ ለይታችሁ ማወቅ እንድትችሉ ይህንን ልንገራችሁ በመጀመሪያና ከዛ ወደ ጥያቄዎች አልፋለሁ። የአሁኗ ኦርቶዶክስን ነው እያልን ያለነው እኛ። ቀዳሚቷ ኦርቶዶክስ 66ቱ መጽሐፍ ቅዱስን ትቀበል ነበረ። ከ66ቱ መጽሐፍ ቅዱስ ውጪ ሌላ አልነበራትም። ነገር ግን የአሁኗ ኦርቶዶክስ በመጽሐፍ ቅዱስ ላይ አምጻለች፣ በመጽሐፍ ቅዱስ ላይ በድላለች፣ መጽሐፍ ቅዱስን በድላለች፣ በዚህ ትውልድ ላይ በድላለች። በዚህ ትውልድ በህዝባችን ብሎም በሀገራችን ላይም በድላለች የአሁኗ ኦርቶዶክስ ማለት ነው። ስለዚህ በምንድን ነው የበደለችው የሚለውን ነገር ነው ዛሬ የምናየው። በምንና በምንድን ነው የበደለችው በዚህ መጽሐፍ ቅዱስ ላይ? እንዴትስ ነው የበደለችው? እንዴት ልትበድል ቻለች? በመጽሐፍ ቅዱስስ ምን ምን አደረሰች? ከቀዳሚቷ ኦርቶዶክስስ የተለየ ነገር ምንድን ነው ያላት የአሁኗ ኦርቶዶክስ? ትውልዱስ ወዴት እየሄደ ነው ያለው የሚለው ነገር ነው ዛሬ የምናየውና ስለ አሁኗ ኦርቶዶክስ ነው እየተናገርን ያለነው። እደግመዋለሁ፣ ቀዳሚቷ ኦርቶዶክስን እየወቀስን አይደለም ያለነው፣ የአሁኗ ኦርቶዶክስን ነው፣ ለአሁኗ ኦርቶዶክስ ነው ይሄ መልእክት እያቀረብን ያለነው። ምክንያቱም የአሁኗ ኦርቶዶክስ በብዙ መንገድ ብዙ ነገሯ ስለተበረዘ ማለት ነው። ስለዚህ መጋቢ ይህንን ከገለጽኩኝ በኋላ ይህንን ካልኩኝ በኋላ ከዋና ዋና ሀሳቦቼ በሶስት ሀሳቦች ላይ እንድንነጋገር ነው ዛሬ የምፈልገው። አንደኛው በምንድን ነው የበደለችው? እስቲ ሶስቱን በደንብ እንዲያብራሩልን እፈልጋለሁ እኔ። አንደኛው በምንድን ነው በዋናነት ኦርቶዶክስ ተዋህዶ ቤተክርስቲያን የበደለችው? የአሁኗ ኦርቶዶክስ ማለት ነው። የአሁኗ ኦርቶዶክስ የበደለችው በምንድን ነው? እስቲ ይህንን ለህዝባችን ይግለጹላቸው። በተለይም ደግሞ ጌታ ኢየሱስን እንደ ግል አዳኛቸው አድርገው ላልተቀበሉት ወገኖቻችን እስቲ ይህንን ነገር በደንብ ተንትነው ያቅርቡልን። እስቲ በዋናነት ሶስት ነጥቦች ተነጋግረናል። ከሶስቱ አንደኛው በምንድን ነው የበደለችው ኦርቶዶክስ? እስቲ ይንገሩን መጋቢ። ይህንን ነው የምለው እኔ።
Okay አባ በጣም ነው የማመሰግነው። ለወንጌል ቆርጠው በዚህ ዘመን የእግዚአብሔርን ቃል እያስተላለፉ ካሉ ወንድሞች መካከል እኔ ልቤ በእውነት በጣም ከሚደሰትባቸው ሰዎች አንዱ እርሶ እንደሆኑ ልናገር እወዳለሁኝ። በኦርቶዶክስ ቤተክርስቲያን ውስጥ ቢቆዩ እንደ ሌሎቹ የጵጵስና ማዕረግ የሚቀበሉበት የእውቀትም የእድሜም ደረጃ ላይ የብስለት ደረጃ ላይ እንደደረሱ አውቃለሁኝ። ይሄንን ሁሉ ረግጠው ስለ ክርስቶስ መከራ መቀበልን መረጠ ተብሎ እንደተጻፈ ከእግዚአብሔር ሕዝብ ጋራ ይህንን ዋጋ ለመክፈል ዝግጁ ሆነው እየሰሩ ስላሉ ኢየሱስ ክርስቶስ በዘላለም በረከቱ እንዲባርኮ የሁል ጊዜ ጸሎቴ ነው። በጣም ትልቅ ስራ ነው እየሰሩ ያሉት እና appreciate ሳላደርግ አላልፍም። ቅዱሳን ባርኳቸው። አባ በጣም በጣም ትልቅ ስራ እየሰሩ ነው። እግዚአብሔር የተመሰገነ ይሁን። ስለ አባ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወደ ጥያቄው ስመለስ እድል የሰጠንን እግዚአብሔርን በዘመናችን አገልግለን ነው የምናልፈው። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው የሚለው። በገዛ ዘመናችን የሰዎችን ሐሳብ፣ የመሪዎችን ሐሳብ ለማስተናገድ አይደለም የተፈጠርነው፣ የእግዚአብሔርን ሐሳብ አገልግለን ለማለፍ ነው። በዚህ መሰረት ኢየሱስ የሚፈልገውን እንሰራለን። እነ ጴጥሮስ እንዳሉት በፍርድ ሸንጎ ፊት ለሰው ወይስ ለእግዚአብሔር ልንታዘዝ ይገባል ብለው እንደተናገሩት እና በዚህ መሰረት የአሁኗ ኦርቶዶክስ እንዳሉት በትክክል የጥንቷ መጀመሪያ ስትመሰረት የነበረችው 66ቱን መጽሐፍ ቅዱስ ብቻ እንደተቀበለች መረጃዎችም ታሪኮችም ያረጋግጣሉ። አሁን ያሉት ግን ወንበሩን የያዙት እየሰሩ ያሉት በደል በጣም ከባድ ስለሆነ በሶስት መንገድ ነው እኔ እንግዲህ እንዳሉት የምመለከተው። የመጀመሪያ የመጽሐፍ ቅዱሱን ዋናውን ቃል ሲተረጎም literally መጽሐፍ ቅዱስ ከግሪክ እና ከዕብራይስጥ ወደ አማርኛ ሲተረጎም የነበረውን original ኡን ቋንቋ መቀየር፣ ትርጉሙን መቀየር፣ ይሄ የመጀመሪያውና ዋናው ትልቁ በደል ነው። በኢትዮጵያ ሕዝብ ላይ ያደረሰችው በደል ነው። ራሷን ቤተክርስቲያኒቱን በሚከተሉ ሰዎች ላይ ያደረሰችው በደል ነው። ይሄ ለምሳሌ ስንመለከት በኋላ የምንጠቅሳቸው አሉ። ለምሳሌ በሮሜ ምዕራፍ 8 ቁጥር 34 ላይ ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለውን ክፍል ስለኛ የሚፈርደው በማለት ለራሳቸው በሚመቻቸው መንገድ የቀየሩበት ሂደት አለ። ሌሎችም ቃላቶች አሉ፣ እናብራራዋለን። ስለዚህ አንደኛውና የመጀመሪያው የእግዚአብሔር መንፈስ ነድቷቸው የተናገሩት ሐዋርያት ነቢያት ያሉትን ቃል ከግሪኩም ጋራ ከዕብራይስጡም ጋራ ተስማሚ የነበረውን ቃል በመለወጥና በመቀየር ለራሳቸው እንዲመቻቸው አድርገው የተረጎሙበት መንገድ ትልቁ ትልቁ ቤተክርስቲያን ላይ የደረሰ በደል ነው። ይሄንን ወገኖቼ በደንብ አድርጋችሁ እንድትሰሙ እፈልጋለሁ። ሌላው ሁለተኛው እንግዲህ መጽሐፍ ቅዱሶቹ በእጄ ላይ አሉ ሁለቱም። ይሄ አሁን የምትመለከቱት በተክለ ሃይማኖት ፓትርያርክ በነበሩበት ዘመን የታተመው ነው። አባ አሎት አይደል እርሶ?
አለኝ አለኝ። እዛ ጋር መጋቢ የውለውት እኔም ጋር እነዚህ አሉ፣ ሁለቱ አሉ፣ እዚህ ጋር ሁለቱም አሉ። ይሄኛው የአቡነ ተክለ ሃይማኖት ነው። እርሶ የያዙት አይነት መጽሐፍ ቅዱስ ነው። ይሄ በአቡነ ተክለ ሃይማኖት በ1980 ዓመተ ምህረት የታተመ ነው። ይሄ እዚህ ጋር
ይሄኛው
ይሄኛው በ2000 ዓመተ ምህረት የታተመው ነው። ይሄኛው
ለሚሊኒየም የሚሊኒየሙ መጽሐፍ ቅዱስ ተብሎ ነው የሚጠራው። በሚሊኒየም ያሳተመችው ነው። ሌላ ደግሞ ይሄኛው ደግሞ እሺ፣ ይሄኛው 66ቱ original ኡ ነው።
Original ኡ ነው። ሊያዘውት እዚህ ጋር ትንሽ በእነዚህ በሁለቱ ያለው መሰረታዊ ልዩነት ምንድን ነው? እስቲ ይህንን አንድ በአንድ ለምሳሌ ሁለቱም ኦርቶዶክስ ናት ያሳተመችው እነዚህ ሁለቱ መጽሐፍቶች ኦርቶዶክስ አሳትማው ግን ለምንድን ነው የተለያዩት ሁለቱ መጽሐፍቶች? ይሄኛው ተበርዟል፣ ይሄኛው ትክክለኛው ነው። ከ66ቱ መጽሐፍ ቅዱስ ጋር የሚስማማ ነው ይሄ።
አዎ እሺ፣ ጥሩ ጥያቄ ነው። አሁን በመጀመሪያ ደረጃ መናገር የምፈልገው ይሄ 81ዱ በአቡነ ተክለ ሃይማኖት ዘመን የታተመው ይሄ 80 አሃዱ ተብሎ የሚጠራ ነው። ይሄኛውም 80 አሃዱ ተብሎ ነው የሚጠራው። ግን በሁለቱ መካከል ልዩነት አለ፣ ከባድ የሆነ ልዩነት አለ። የመጀመሪያው እንዳልኩት
ይሄን እንዲገልጹ ነው የምፈልገው እኔ ከአደራደሩ ጀምሮ።
አሁን እዚህ ላይ የምንመለከተው እዚህ ውስጥ 81 ውስጥ 66ቱ መጽሐፍ ቅዱስ አለ። አሁን እኛ 66ቱ መጽሐፍ ቅዱስ እዚህ ውስጥ ስላለ ተጨማሪ የሚባሉትን deuterocanonical የሚባሉትን ሳንጠቀም እነዚህን ማለት ነው። መሃል ላይ የአባ ተክለ ሃይማኖት ዘመን የታተመው ይሄ ነው። Deuterocanonical ወይም ደግሞ አፖክሪፋ ተብለው የሚጠሩ ወደ 15 የሚደርሱ መጽሐፍቶች ተጨምረዋል። እዚህኛው ግን የቃላት መበረዝ አልነበረበትም። ይሄኛው
እዚህ ጋር ቀሲስ፣ እዚህ ጋር ሊያዞት 15ቱ እነዛ አፖክሪፋ የተባሉት 15ቱ መጻሕፍት እንዴት አርጋ እዛ ጋር እንዳስቀመጠቻቸው እስቲ ገለጻ ያርጉልን።
እነዚህ የተጨማሪ መጻሕፍት የሚባሉት በተለይም Septuagint 70 ሊቃናት ተብለው የሚጠሩት ከዕብራይስጥ ወደ ግሪክ ቋንቋ ብሉይ ኪዳንን ሲለውጡ እነዚህን መጻሕፍት ከመጽሐፍ ቅዱስ ጋር ሙሉ በሙሉ አልደመሯቸውም። እነዚህ መጻሕፍት ይሄ ማለት ክርስቶስ ከመወለዱ 200 ዓመት ቀድሞ የተነሱት እነዚህ 70 ሊቃውንት የሚባሉት ሲተረጉሙት ከዕብራይስጥ ወደ ግሪክ ብሉይ ኪዳንን ሲተረጉሙ እነዚህ መጻሕፍት ለብቻ ነው ያደረጉት። ለምን አልተስማሙባቸው? ብሉይ ኪዳንን የሚመስሉ ናቸው፣ ግን ውስጣቸው የእግዚአብሔርን ክብር የሚያጎድፉ ከመንፈስ ቅዱስ ያልሆኑ ኃጢአት የሆኑ ንግግሮች ስላሉባቸው እነዚህ ከዋና መጻሕፍት ጋር መደመር የለባቸው፣ ለብቻ ይቀመጡ፣ ተከድኖ ይብሰል ብለው ለብቻ ነው ያደረጓቸው። ለብቻ
አሁን እነሱን
ቆይ ልጨርስ አባ።
እሺ
ቆይ እነዚህን ቤተ ክርስቲያኗ በፊት የነበሩት አባቶች ተጨማሪዎቹን ለብቻ ነው ያስቀመጡት በእንደዚህ አይነት መንገድ። አሁን ግን ቤተ ክርስቲያኒቱ በዘመን ርዝማኔ እውነትን እየተነጠቀች የራሷን አመለካከት በመጽሐፍ ቅዱስ ውስጥ እያሰፈረች ስለመጣች ተጨማሪ የነበሩትን መጽሐፍት በሙሉ ቀላቅላ እንደምትመለከቱት ዝርዝሩን ምንም ልዩነት ሳይኖር deuterocanonical ወይም አፖክሪፋ የሚባሉትን ሳትለይ እያንዳንዱን ደርድራ mix አድርጋ ሐሰቱን የእግዚአብሔር መንፈስ የሌለባቸው እስትንፋሰ እግዚአብሔር ተብለው ሊጠሩ ማይችሉትን መጻሕፍት ቀላቅላ እዚህ ውስጥ አስገብታ መርዝ የሆነ ነገር ነው ለህዝብ ያሰራጨችው። ስለዚህ የመጀመሪያው ነገር ምንድነው? እዚህ መጽሐፍ ላይ ተጨማሪ ብላ ራሷ ለይታ ጽፋ አሁን በ2000 በሚሊኒየም ሁለተኛው ሌላ አይነት መጽሐፍ ለምን አስፈለገ? ዋናው ጥያቄ ይሄ ነው። Septuagint የጻፉበትን ወይም ደግሞ የለዩበትን ነገር ካመነችና ከተቀበለች የመጀመሪያው ጉዳይ የአባቶችን ውሳኔ አስጠብቃ መኖር አለባት። አንዲት ቤተክርስቲያን የቀደሙ ሰዎች የሰሩትን ስራ አክብራ ነው መኖር ያለባት እንጂ የራሷን መጽሐፍ ማስገባት አትችልም። ትልቁ ድፍረት ይሄ ነው። ስለዚህ ይሄኛው 66ቱ መጽሐፍ እዚህኛው ውስጥ በትክክለኛው ማለት 81 ተብሎ በሚጠራው የኦርቶዶክስ መጽሐፍ ውስጥ ተጠቅልሏል ይሄ 66ቱ። ስለዚህ እኔ አሁን ይሄንን ብጠቀምም ችግር የለብኝም፣ ምክንያቱም 15ቱን አልጠቀምም። 66ቱ ግን እዚህ ውስጥ already ስላለ አነበዋለሁ። እነዛ ተጨማሪ መጽሐፍት እንደሆኑ አምነን ማለት ነው። አሁን አንዳንድ ሰዎች 81 ስንል 81ዱን ሙሉ በሙሉ ማንቀበል የሚመስላቸው ሰዎች አሉ። 81 ውስጥ 66ቱ original መጽሐፍት፣ 39 የብሉይ ኪዳን መጽሐፍ፣ 27 የአዲስ ኪዳን መጽሐፍትን እንቀበላለን እዚህ ውስጥ ያሉትን። ተጨማሪ የተባሉት ግን እስትንፋሰ እግዚአብሔር ስላልሆኑ ሐሰት፣ ክህደት፣ ሐሜት ስላለባቸው በጣም የሚያሳፍር ነገር ልጥቀስ። አንድ ነገር ለምሳሌ አንደኛ መቃቢያን ላይ ከነዚህ ከተጨማሪዎቹ መጽሐፍት ውስጥ መቃቢያን አንደኛ፣ ሁለተኛ፣ ሶስተኛ መቃቢያን የሚባሉ መጽሐፍት አሉ። እነዚህ መጽሐፍት የተጻፉት በነገራችን ላይ ሰዎቹ ማለት የሚሰሙንም ሰዎች ሙሉ information እንዲኖራቸው ሚልኪያስ ከተናገረው ትንቢት በኋላ የመጨረሻው የመዝጊያ ትንቢት በኋላ እስከ መጥምቁ ዮሐንስ ድረስ ለ400 ዘመን ያህል የጸጥታ ዘመን የጨለማ ዘመን ተብሎ ይጠራል በታሪክ። በዚህ ዘመን ምንም የእግዚአብሔር ነብይ አልተነሳም፣ የእግዚአብሔር ሰው አልተነሳም፣ ትንቢቶችም የሉም። ጸጥታውን በመጠቀም የራሳቸውን ድርሰት የደረሱ መቃቢያን የሚባሉ ተነስተው ነበረ እስራኤል ምድር ላይ። እነሱ ለማብራራት ብለው ተጻፉት የሚባሉትን መጽሐፍት ነው አሁን ልክ እንደ እግዚአብሔር እስትንፋስ መጽሐፍት እንቀበላለን የሚሉት። ግን ምን አይነት ስህተት አለባቸው ስንል እነዚህ ተጨማሪ መጽሐፍቶች አንደኛ መቃቢያን ምዕራፍ 23 ቁጥር 1 ላይ ምን ይላል? ላንብብላችሁ። በጣም በጣም የሚያሳፍሩ ብዙ አይነት ክደቶች አሉ በውስጡ ማለት ነው። ምዕራፍ ጥቅሶቹን ቅዱሳን post ቢያደርጉልን ደስ ይለኛል። 23:1 ላይ አንደኛ መቃቢያን ምዕራፍ 23 ቁጥር 1 ላይ ወንድሙ የሚወደው መስሎት በየዋህነት የተከተለው ወንድሙን በገደለው በቃየል ስርዓት ጸንተህ አትኑር።
እርሱም በሴት ቀንቶ ወንድሙን ገደለው። ቅናትና በደልን በባልንጀራውም ክዳትን የሚያደርጉ ሰዎች እንደሱ ናቸው ይላል። ተመልከቱ እንግዲህ አሁን እነዚህ እስትንፋሰ እግዚአብሔር አይደሉም የምንለው ይሄንን ታሪክ ሙሴ በዘፍጥረት ምዕራፍ 4 ላይ ጽፎልናል። ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 8 ድረስ ብናነበው ሙሉ መረጃው አለ። አቤልና ቃኤል የተጣሉት በሴት ነው ወይስ በመስዋዕት ነው? መጽሐፍ ቅዱስ የሚለውን ትክክለኛው መጽሐፍ የሚለውን ደግሞ እንመልከት። እስቲ ዘፍጥረት ምዕራፍ 4 ላይ ያለውን አባ ያንብቡልን።
እሺ፣ ዘፍጥረት ምዕራፍ 4 እንደዚህ ይላል። በጌታ ስም አነባዋለሁ። እንደዚህ ይላል። አዳምም ምሽቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳ ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም።
ይሄ ትክክለኛ ሙሴ የጻፈልን ታሪኩን የሚያስረግጥ ክፍል ነው። መጽሐፍ ቅዱስ የጻፈውን እነዚህ መጻሕፍት አሁን ተጨማሪ የሚባሉት መጻሕፍት ግን በተዛባ ሁኔታ ትውልድን የሚያስት ሁለቱ ወንድማማቾች የተጣሉት በሴት ምክንያት ነው ብሎ የሚያስተምሩ የእግዚአብሔር መንፈስ የሌለባቸው መጻሕፍት እንደሆኑ በእርግጠኝነት በመረጃ ሰዎች እንዲያውቁ ነው ይሄንን የምናቀርበው። ምክንያቱም አቤል መስዋዕቱ በእግዚአብሔር ዘንድ ተወደደለት ነው የሚለው። እዚህ ጋር ምዕራፍ 4 ላይ ስለ ሴት የሚያነሳ ምንም ጉዳይ የለም። ለምን አልተነሳም የሚል ጥያቄ የሚያነሳ ሰው ካለ በእስራኤላውያን ባህልና ልምድ መሰረት ወንዶችን የመቁጠር ባህል አላቸው። ዘር ሲቆጠር ሴቶቹን አይደለም ብዙ ጊዜ focus አድርገው የሚቆጥሩት ወንዶቹ ላይ ነው። ስለዚህ የወንዶቹ ጎልቶ ወጣ እንጂ የሴቶች ጉዳይ ስላለ አይደለም እዚህ ላይ የሴቶቹ ስም ያልገባው። በጥንቃቄ መጽሐፍ ቅዱስን ስንመለከት የተጻፈው ነገር በቂ ነው። እግዚአብሔርን ለማመንና ለመከተል የተጻፈው ነገር በቂ ነው፣ ተጨማሪ አያስፈልገውም። አዲስ ኪዳን ደግሞ እነዚህን መጽሐፍት አሁን መቃብያን ምዕራፍ 23 ቁጥር 1 ላይ የተጻፈውን ቃል የአዲስ ኪዳን መጽሐፍት ደግሞ እንደዚህ በማለት ይቃወማሉ። ትክክለኛውን information ሲሰጡ ዕብራውያን ምዕራፍ 11 ቁጥር 4 ላይ እንሂድ። ዕብራውያን ምዕራፍ 11 ቁጥር 4 ላይ ጳውሎስ የአቤልንና የቃኤልን ልዩነት ምክንያት በግልጽ ነው የሚያስቀምጠው።
ያ በትክክል።
እሺ እስቲ አንብቡልን አባ ድጋሚ።
ዕብራውያን መልእክት ምዕራፍ 11 ቁጥር 4 እንደዚህ ይላል። በጌታ ስም አነበዋለሁ። አቤል ከቃየል ይልቅ የሚበልጠውን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል ይላል።
በቃ ይሄ ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት በማቅረቡና እግዚአብሔር ስለተቀበለው ነው የቃኤል ፊት በቁጣ የጠቆረው። ሌላ reason የለም የተጻፈ። ስለዚህ እነዚህ መጻሕፍት ተጨማሪ የሚባሉት 15ቱ መጻሕፍት ሐሰት ያለባቸው እግዚአብሔርን የሚያሙ መላእክት ሁሉ አሉባቸው በውስጣቸው። በተጨማሪ ለመረጃ እንዲሆናቸው ለቅዱሳን አንደኛ ዮሐንስ ምዕራፍ 3 ቁጥር 11 ላይ ዮሐንስ ወንጌላዊው ማነው አቤልና ቃኤል የተገዳደሉበትን መንገድና ምክንያት በግልጽ አስቀምጧል። አንደኛ ዮሐንስ ምዕራፍ 3 ቁጥር 11 ላይ ምዕራፍ 3 ቁጥር 11 ላይ ምንድነው የሚለው? እንደውም ወንድሙን እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው ይላል። ጽድቅ ስለነበረ ይሄ አሁን በግልጽ ነው የተቀመጠው። የሱ የኃጢአት ስራ ስለሆነ የክፋት ስራ ስለሆነ ወንድሙ ግን በቅንነት መስዋዕትን አቅርቦ እግዚአብሔር ስለተቀበለለት ለዚህ ነው ይላል። ስለዚህ መጽሐፈ መቃብያንን የመሳሰሉት 15ቱ ተጨማሪ መጽሐፍት እንደዚህ አይነት ስህተት አለባቸው። ሌላው በጣም የሚገርመው ደግሞ መጽሐፈ ሄኖክ ከነዚህ ከተጨማሪ መጽሐፍቶች አንዱ ነው። ሄኖክ 19 ምዕራፍ 19 ቁጥር 1 ላይ እንደው አባ አውጥተው ቢያነቡልን እሱን ደስ ይለኛል ካላስቸገርኩኝ።
መጽሐፈ
ሄኖክ ምዕራፍ 19 ቁጥር 1 ላይ
ምዕራፍ 19 ቁጥር 1 ላይ እንደዚህ ይላል። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት።
ይታያችሁ እንግዲህ ቅዱሳን ተመልከቱ። ሩፋኤልና ሚካኤል
ደግሜ ላንብበው መጋቢ፣
ደግሞ ያንብቡት። አዎ
እንደዚህ ይላል። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት ይላል።
በኢየሱስ ክርስቶስ ስም።
ቁጥር 2 ላይ
እንደዚህ አይነት ነገር በእውነት ቅዱሳን ዝም ብላችሁ ስታስቡት ይሄን መልእክት የምትሰሙ ኦርቶዶክሳውያን ልክ ሻይና ቡና ይዘው ሰው እንደሚያሙ ሁለት ሰዎች ሚካኤልና ሩፋኤል ቆመው መንፈስ ቅዱስን ሲያሙ እኮ ማለት እኮ ነው። ሲያሙ ምን እያሉ የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል የሚለው ማን ነው? ሚካኤል ነው። ለማን ነው የሚለው? ለሩፋኤል ለሚባለው መልአክ። በእርግጥ በዚህ በ66ቱ ላይ ሩፋኤል የሚባል መልአክ ስሙ አልተጠቀሰም፣ እኛ አናቅም፣ ከየት እንዳመጡት አናቅም፣ ግን አለ ብለው ጽፈዋል። ደግሞ ያማሉ። አሁን እዚህ ላይ ሁለት ነገሮችን እናንሳ።
በነገራችን ላይ
የሆነ ነገር ማንሳት እፈልጋለሁ። እዚህ ላይ መሰረታዊ የሆነ ነገር አባ
መጋቢ፣ በነገራችን ላይ እዚች ላይ ይሄዳሉ ሊያዘውት እነዚህ ስማቸው ማይታወቁ መላእክቶች እኔ የአጋንንት አስማት እንዳይሆን እጠራጠራለሁ።
አዎ መጽሐፍ ቅዱስ ካልተናገረ ከየት አመጡት?
ካልተናገረ ያ ይህንን ልለው ፈልጌ ነው። ቀጥሉ ቀጥሉ።
እሺ ምንድነው ማንሳት የምፈልገው? የመጀመሪያ እነዚህ ሐዋርያን አበው የሚባሉት ቀድሞ ቤተክርስቲያንን ያገለገሉ ቀኖና ሲሰሩ መጽሐፍ ቅዱስን canonize ሲያደርጉ፣ ቀኖና ማለት የመለኪያ ዘንግ ማለት ነው። መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን መጻሕፍት ቁጥራቸውን በተለይም በ325 ዓመተ ምህረት ከክርስቶስ ዕርገት በኋላ ኒቂያ በሚባል ጉባኤ ላይ የአብያተ ክርስቲያናት አባቶች ተሰብስበው ስለ መጽሐፍ ቅዱስ ቁጥሮች ተነጋግረው የወሰኑት ነገር አለ። የተወሰነው በኒቂያ ጉባኤ ላይ የተወሰነው የዓለም አብያተ ክርስቲያናት እንግዲህ እነዚህን አራት ጉባኤያት accept ያደርጋሉ፣ ይቀበላሉ። እንደ ታሪክ እንደ ቤተክርስቲያን ታሪክ እነ ኒቂያን ጉባኤ እነ አሪዮስ የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጡር ነው ብለው የካዱበትን ክደት እንደነ አትናቴዎስ አይነት የክርስቶስ ባሪያና አገልጋይ እውነት መስክሮ የረታበት ጉባኤ ነው። ያ ትልቅ ጉባኤ ነው። ቤተክርስቲያኗ የኒቂያን ጉባኤ እቀበላለሁ ብላ ታምናለች። ከእንደገና ደግሞ የኒቂያ ጉባኤ የተወሰነበትን 66ቱ መጻሕፍት ብቻ እስትንፋሰ እግዚአብሔር ናቸው ብሎ ያ ጉባኤ የወሰነውን ውሳኔ ግን ትክዳለች። ተመልከቱ፣ በደንብ አስተውላችሁ ስሙኝ። በ325 አባቶች ተሰብስበው 318 አባቶች ተሰብስበው የወሰኑት 66ቱ መጻሕፍት ብቻ ናቸው የእግዚአብሔር መለኮታዊ ቃላት ብለው decide አድርገዋል። የዓለም አብያተ ክርስቲያናት ተቀብለውታል። ያንን ጉባኤ ደግሞ እቀበላለሁ የምትለው የኦርቶዶክስ ቤተክርስቲያን እንደውም ሁሉን በፈጠረ ሰማይና ምድርን የሚታየውንና የማይታየውን በፈጠረ በአንድ አምላክ እናምናለን የሚለው ጸሎት አሁን ይሄ የኒቂያ ጉባኤ የሃይማኖት ውሳኔ ተብሎ ነው የሚታወቀው። የኒቂያ ውሳኔ ተብሎ እና በአንዲት ጥምቀት በአንዲት ቤተክርስቲያን እናምናለን የሚለውን ወስነው ነው የተለያዩ። ከውሳኔዎቹ አንዱ 66 መጽሐፍት ብሎ ነው የወሰኑ። ሃይማኖታዊ ጸሎቱን ወስዳ 66ቱን መካር ትችላለች ትችላለች። ስለዚህ እነዚህ ሰዎች ሕግ ጥሰው እየሰሩ እንዳሉ በታሪክም አንጻር ተጠያቂ እንደሆነች ቤተክርስቲያኒቱ ይሄንን እንድታውቁ አራቱን ጉባኤያት እንቀበላለን ብለው በየመድረኩ ላይ የሚደነፉት እንደነዘበነ አይነቱ ሰዎች እየተጣሰ ያለውን ደግሞ የአባቶችን ስርዓትና ቀኖና እንዲከበር በዛው አንደበታቸው መናገር አለባቸው።
በትክክል
ሕግ ጥሳለች ቤተክርስቲያን። ስለዚህ ሄኖክ 19:1 ላይ ያለው ላይ ስመለስ ያ መሰረታዊ ነገር ነው። እንደውም አባ እዚህ ላይ አንድ ነገር ላንሳ፣ በጣም ይቅርታ። ምንድነው አባቶች ቀኖና ሲሰሩ ያስቀመጡት መንፈሳዊ መርሆች ምንድናቸው? ለሰው እንዲገባው መጽሐፍ ቅዱስ 66 ነው ብለው ሲወስኑ የተጠቀሙባቸው መመዘኛዎች ምን ምንድን ናቸው? አንደኛ የታወቀ የእግዚአብሔር ነብይ፣ ስሙ የታወቀ የእግዚአብሔር ነብይ የጻፈው ከሆነ ተቀባይነት አለው። የመጀመሪያው መመዘኛ። ሌላው ከነብዩ ጋር ያገለገለና የታሪክ ግንኙነት ያለው፣ ለምሳሌ ኤልያስ ኤልሳ ኤልያስን እንዳገለገለውና እንደተከተለው እንደዛ አይነት የታሪክ ግንኙነት ካለ፣ ሉቃስ ከጳውሎስ ጋራ የታሪክ ግንኙነት ነበረው፣ አብሮ ሲያገለግል ያገለግል ነበር። የሉቃስን ወንጌል ጳውሎስ እንደጻፋቸው መጽሐፍት አድርገን የምንቀበለው አገልግሎቱ የተገለጠ ስለሆነ ነው። መጽሐፍቶቹ ታማኝነት አላቸው። እነ መቃብያን ከየትኛው ነብይ ጋር ነው የሚሰየሙት? የኔ ጥያቄ ይሄ። እነ መቃብያን ከነማን ጋር እንመድባቸው? በነ ኤልያስ ዘመን የሉ፣ በነ ሚልኪያስ ዘመን የሉ። እነ ሲራክም ቢሆኑ መያዣ መጨበጫ የሌለው ብዙ ክደት ያለበት መጽሐፍ ነው። 15ቱ መጽሐፍት ብዙ ስህተት አለባቸው። ሌላው መመዘኛቸው እውነት የሆነና ከእግዚአብሔር መንፈስ የሆነ ነው ወይ መልእክቱ? ሶስተኛው መመዘኛቸው። አሁን ስንመለከት መንፈስ ቅዱስ የሚታማባቸው መጻሕፍት እውነት የእግዚአብሔር መንፈስ አለባቸው? እነዚህ መውደቅ መጣል የለባቸውም ወይ? አይደለም። ተቀላቅለው ከዋናው መጽሐፍ ቅዱስ ጋር ሊገቡ ይቅርና ተቆርጠው መውጣት ያለባቸው፣ ከህዝብ ዘንድ መወገድ ያለባቸው ናቸው። ጥቅም የላቸውም እነዚህ መጽሐፍት። አፌን ሞልቼ ነው የምናገረው። በአባቶች መመዘኛ መሰረት እንየው። በራሳችን መጽሐፍ ቅዱስን ስናነብ የሁለቱ መጽሐፍት ያጻጻፍ ስልትና እውነታቸው ሲገለጥ እነዚህ 15ቱ መጽሐፍት ብዙ ክደት ያለባቸው ናቸው። ስለዚህ መመዘኛውንም እንደ መስፈርት ካስቀመጥነው 15ቱ መጽሐፍት ከመጽሐፍ ቅዱስ ውጪ መሆን ያለባቸው ናቸው። ስለዚህ ሄኖክ 19 ቁጥር 1 ላይ የመንፈስ ቅዱስ ዕውቀት ሐሴት የሚሞላ ነው ወይስ ሐዘን የሚሞላ ነው? የእግዚአብሔር ልጆች እንዴት ነው መንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል ብሎ ሚካኤል ይሄን ሊናገር የሚችለው? የመጀመሪያው ጉዳይ በመጽሐፍ ቅዱስ ሲናገር መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል። ማቴዎስ 12 ቁጥር 32 ላይ ጌታ የተናገረው። በዚህ መሰረት፣ በዚህ ቃል መሰረት ሚካኤል የማይሰረይለትን ኃጢአት ሰራ እያሉን ነው። የማይሰረይለትን ዲያብሎስ እንደወደቀው ሊወድቅ የሚችልበትን ነገር ተናገረ ማለታቸው ነው። በመንፈስ ቅዱስ angle ስንመለከተው። ሁለተኛ በሚካኤል angle ስንመለከተው ደግሞ ሚካኤል መንፈስ ቅዱስን የሚያማ ነው፣ የሚያማ መልአክ ነው። ስለዚህ ቅዱስ ተብሎ ሊጠራ አይችልም እያሉ ነው። ቅዱስ እንዴት ቅዱስ ብለን እንጠራዋለን? መንፈስ ቅዱስን የሚያማ ከሆነ ለሩፋኤል ምን ብለን ነው ቅዱስ ሚካኤል የምንለው? እነዚህ ሰዎች ይሉንታ ስለሌላቸው ሆዳቸው አምላካቸው ክብራቸው በነውራቸው ተብሎ እንደተጻፈ የነሱ ክብር አይጉደል እንጂ የእግዚአብሔር ቃል የቱንም ያህል ቢበላሽ፣ ትውልድ ቢበላሽ ምንም የማይመስላቸው ሰዎች ስለሆኑ እነዚህን የእግዚአብሔር ቃል ብለው በመጽሐፍ ቅዱስ ውስጥ አካተዋል። እነ ካቶሊክም ይሄንን ተቀብለዋል። እነ ካቶሊክም ለዚህ ነው የምንቃወመው እኛ። 15ቱ ተጨማሪ የሚባሉት አባቶች ያልተቀበሏቸው መጽሐፍቶች ናቸው። ስለዚህ የተመረዘ ነው ይሄ መጽሐፍ የተመረዘ ነው። አንድ ሶስተኛ ነጥብ ልጥቀስ ከነዚህ ከሶስት 15ቱ መጽሐፍት ሶስተኛ ነጥብ ላንሳና እናበቃለን። ወደ ሌላው መልእክት እንሄዳለን ማለት ነው። መጽሐፈ ሲራክ ላይ ምዕራፍ 5 ቁጥር 1 ላይ ገንዘብህን በከንቱ አትበትን፣ ደግሞ ገንዘብን በቃኝ አትበል የሚል ቃል አለ። እስቲ አባ ያንብቡልን። ሰው እኔ ስናገረው እንትን ስለሚል እስቲ መጽሐፉን ገልጠው ያንብቡ። ምን ይላል?
መጽሐፈ ሲራክ
ምዕራፍ 5 ቁጥር 1።
ምዕራፍ 5 ቁጥር 1 እንደዚህ ይላል። የፈጠረህ እግዚአብሔርን እወቀው፣ አንተ መሬት ስትሆን በመልኩ በምሳሌው ፈጥረሃልና ያጸናህ ያዳነህ እግዚአብሔር ያከበሩት እግዚአብሔርን አትርሳው። ደስ ይበልህ ዘንድ ምድርን ትቆፍራት ዘንድ
መጽሐፈ ሲራክን ነው የሚያነቡልኝ።
ኦይ sorry sorry sorry።
ምዕራፍ 5 ቁጥር 1 ሲራክ።
Okay ሲራክ sorry። መጽሐፈ ሲራክ ምዕራፍ 5 ቁጥር 1 እንደዚህ ይላል፣ ገንዘብህን በከንቱ አትበትን፣ ገንዘብ በቃኝ አትበል።
በኢየሱስ ስም ወጋው። የገንዘብ መንፈስ የተወጋ ይሁን፣ ፍቅረ ነዋይ የተወጋ ይሁን። ይሄ እኮ ክርስቶስ በቆሮንቶስ በሚባለው አካባቢ በበረሃው ለጾም ለጸሎት 40 ቀን ሲሄድ ወደ ምድረ በዳ ሲወጣ የተፈተነበት አንዱ ዲያብሎስ ኢየሱስን የፈተነበት አንዱ መንገድ የገንዘብ ፍቅር ነው፣ ፍቅረ ነዋይ። መጽሐፈ ሲራክ የሚያስተምረው ምንድነው ካላችሁኝ ገንዘብን በቃኝ አለማለት ደግሞ አትስጥ ነው። ንፉግነትና ስስትንና ፍቅረ ነዋይን አብሮ ነው የሚሰብከው ማለት ነው። የአዲስ ኪዳንና የብሉይ ኪዳን 66ቱ መጽሐፍት ግን ስለ ገንዘብ የሚያስተምሩን strict የሆነ ነገር ነው። ገንዘብ የኃጢአት ሁሉ ስር እንደሆነ ነው የሚናገረው። በተለይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ጳውሎስ ጢሞቴዎስን ምን ብሎ ነው የሚመክረው? እስቲ አባ ያንብቡልን አንድ ጊዜ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ
ምዕራፍ 6 ቁጥር 10 እንደዚህ ይላል። ምዕራፍ 6 ቁጥር 10 አንደኛ ጢሞቴዎስ እንደዚህ ይላል። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ።
የሚገርም እኮ ነው።
አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል።
ምን አሉኝ አባ?
አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ሽሽ
በቃ አምልጥ፣ ሽሽ ነው የሚለው የእግዚአብሔር ቃል።
እዛ ጋር ደግሞ
ምንድን ነው የሚለው? ሲራክ ደግሞ ገንዘብ በቃኝ አትበል ነው የሚለው።
የሚገርም ነው።
ራሱ ክርስቶስ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ሲያስተምር ለሁለት ጌቶች መገዛት አይቻላችሁም ብሎ ገንዘብንና እግዚአብሔርን አነጻጽሮ ሲናገር እናያለን። ማቴዎስ ምዕራፍ 6 ቁጥር 24 ላይ ለሁለት ጌቶች መገዛት አይቻላችሁም ማለት። በሌላም ስፍራ እንደዚሁ የሰው ሕይወቱ በገንዘቡ ብዛት አይደለም ይላል። ሉቃስ ምዕራፍ 12 ላይ ቁጥር 15 ላይ የሰው ሕይወቱ በገንዘቡ ብዛት አይደለም። ያ ማለት ገንዘብ ከእግዚአብሔር ሰዎች እንዲለዩ የሚያደርግ ሰይጣን የሚጠቀምበት ነገር ነው። ስለዚህ እነዚህ አሁን ሶስቱ ምሳሌዎች ተጠቀሰ እንጂ በጣም ብዙ ወንጀል የያዙ መጻሕፍት ናቸው። 15ቱ ተጨማሪ መጻሕፍት የሚባሉ አይደለም ከመጽሐፍ ቅዱስ ጋር ቀላቅሎ ለማንበብ ይቅርና ለማሳተም ይቅርና ለማንበብ እንኳን የሚከብዱ ናቸው። Fiction ኖች እንኳን እንደዚህ አይነት ድፍረት የተሞላ እንትን አጻጻፍ የላቸው። ስለዚህ ቅዱሳን የእግዚአብሔር ሰዎች የምትሰሙ 80 አሃዱ መጽሐፍ ቅዱስ ነው እውነተኛ የምትሉ 66ቱ ላይ የተጨመሩት 15ቱ መጽሐፍ እንደዚህ አይነት ሀኬት፣ ሐሰት፣ የኃጢአት አሰራር የሞላባቸው እንደሆኑ እንድታውቁ በእግዚአብሔር መንፈስ ሆኜ እናገራለሁ። የምንጮኸው ለዚህ ነው። ከአባ ጋር የምንናገረው ለዚህ ነው። ኦርቶዶክስ አልበደለችም ወይ ብለን ልንጠይቃችሁ እንችላለን። አሁን ከዚህ አንጻር አሁን ከምታዩት አንጻር ኦርቶዶክስ እግዚአብሔርን አልበደለችም። የተዋሹ ውሸቶች መንፈስ ቅዱስ የሚታማባቸውን የሐሰት ጽሁፎች ለህዝብ አሳትማ ስታሰራጭ አልበደለችም ወይ? ይሄ ከበደል የሚበልጥ በደል አይደለም ወይ? ህዝቡስ የተበደለ ህዝብ አይደለም ወይ? ይሄ ህዝብ እኮ እውነትን እንዳያውቅ አይኑ በሐሰት እንዲጋረድ በተለያዩ ጽሁፎች ሴራ የተሴረበት ህዝብ ነው። እኛ የምንናገረው ለእናንተ ነው፣ ላንቺ ነው፣ ላንተ ነው። ህሊናህን እንድታድን መንፈስህን እንድታድን ይሄንን የምንናገረው። ስለዚህ ምን አድርገዋለች ኦርቶዶክስ በሚሊኒየሙ በዚህ መጽሐፍ ቅዱስ ብላ ባሳተመችው የሚሊኒየሙ መጽሐፍ ይሄ ቀይ ደግሞ አደጋ እንደ እሳት አደጋ መኪና ቀይ ነው ራሱ አደጋ ጣይ ስለሆነ ቀይ አድርገዋለች። አደጋ እኮ ነው። የሞዓብ አደጋ ጣዮች በየዓመቱ ወደ እስራኤል ይመጡ ነበር አለ። እንዴ ዘመን እየጠበቁ እንደዚህ ማበላሸት ታሪክ ምን የሚሉት ነገር ነው? እና አሁን እዚህ ውስጥ አባ ምን አደረገችው ኦርቶዶክስ? ተመልከቱ። በፊት በዚህኛው ላይ 15ቱ ለብቻ ነው የተቀመጡት፣ ጥጋቸውን ይዘው
እሱን ያሳዩን፣ እሱን ያሳዩን። ያን ብሉ ላይ ያለው 15ቱ ለብቻ እንዴት እንደሆነ ገንጥለው እስቲ ያሳዩን።
እሺ፣
በመቼ ታተመ ይላል
ነው። ይሄ አሁን ያው ለነሱ ተገልብጦ ስለሚታያቸው ነው እንጂ deuterocanonical ይልና ተጨማሪ የብሉይ ኪዳን መጻሕፍት ይላል። ተጨማሪ እንዴ ራሱ ቃሉ እኔ ይገርመኛል ሳስበው። ኦርቶዶክስ በመጨመር አንደኛ ናት እኮ።
ቀሲስ
እያንዳንዱ ነገር ላይ መጨመር በቃ።
እዚህ ላይ አያይዤ እንደው መጨመር ባሉት ላይ እንደው በጣም ያሳዘነኝ እኔ ደግሞ የጨመሩት አንድ ነገር አለና በዛ ላይ እርሶ ማብራሪያ እንዲሰጡን እፈልጋለሁ። በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 እስከ 14 ላይ አንድ የሆነ ታሪክ አለ፣ ይገርሞታል። በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 እስከ 11 እስከ 14 እስቲ ያንብቡልንና በዛ ላይ በእውነት የጨመረችው የውሸት ጭማሪ ማለት ነው። የውሸት በ66ቱ መጽሐፍ ቅዱስ የሌለ ፈጠራ ማለት ነው። ፈጠራ ለምሳሌ ምን ይላል? እዛ ጋር ሲያነቡ ምን ይላል? አዳም
ምዕራፍ ስንት?
ምዕራፍ 4 ኩፋሌ ምዕራፍ 4 ቁጥር 9 እስከ 14
ላንብበው።
አንብቡታ።
በተፈጠረባት ምድር ለአዳም 40 ቀን።
እሺ ቀጥሉ፣ ጨርሱት ጨርሱት።
እሺ ልጨርሰው።
ጨርሱት ጨርሱት። በጣም የሚገርም ነገር አለ እዚህ ውስጥ። በጣም የሚገርም ነገር፣ በጣም የሚገርም ነገር።
በተፈጠረባት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባው።
በስንት ጊዜ?
ሚስቱንም በ80 ቀን አስገባት ይላል። አስገባናት። ሚስቱንም በ80 ቀን አስገባናት።
ከዛ ሲቀጥሉ
ከዚህም በኋላ ኤዶም ወደምትባል ወደ ገነት ገባች። ስለዚህ ነገር ወንድ ልጅ ብትወልድ ቀድሞ አዳም 7 ቀን ቆይቶ እንደተፈጠረ 7 ቀን በአራስነቷ ትቆይ ዘንድ 33 ቀንም ንጽህ በሚሻ ደሟ ትቆይ ዘንድ ወንድ ልጅ ለምትወልድ ሴት በጽላተ ሰማይ ስርዓት ተጻፈ።
እሺ ከዛስ?
ንዋየ ቅድሳቱን አትንካ፣ ለወንድ ልጅ የታዘዘውን ይህንን ቀን እስክትፈጽም ድረስ ወደ ቤተ መቅደስም እንዳትገባ ስርዓት ተጻፈ። ሴት ልጅ ብትወልድ ቀድሞ ሔዋን 2 ሱባኤ ቆይታ እንደተፈጠረች 2 ሱባኤ በአራስነቷ ትቆይ፣ 36 ቀንም ንጽህ በሚሻ ደሟ ትቆይ፣ ሁሉም 80 ቀን ይሆናሉ። እነዚህን 80 ቀኖች ከጨረሰች በኋላ ገነት ከዓለሙ ሁሉ የከበረች ናትና በውስጧም የበቀለው እንጨት ሁሉ የከበረ ነውና ወደ ገነት አገባናት ይላል። ስለዚህ ነገር ሴት ልጅና ወንድ ልጅ ለምትወልድ ሴት የእነዚህ ቀኖች ስርዓት ተሰራ። ለሴት ልጅና ለወንድ ልጅ የታዘዙ እነዚህ ቀኖች እስኪፈጸሙ ድረስ ንዋየ ቅድሳትን ሁሉ አትንካ፣ ወደ መቅደስም አትግባ። እስራኤል በዘመኑ ሁሉ ይጠብቀው ዘንድ የተጻፈው ሕግና ስርዓት ይህ ነው ይላል።
ከዛ ይቀጥሉ 14 ላይ ያንብቡትና ይጨርሱ።
በመጀመሪያው ሱባኤ በመጀመሪያው ኢዩቤልዩ አዳምና ሚስቱ በገነት 7 ዓመት ሲገዙ ሕጉንም ሲጠብቁ ኖሩ። ስራንም አስተማር ነው ለማገልገል ተገልጦ የሚታየውን ስራ ሁሉ ስናስተምረው ኖርን፣ እርሱም ሲያገለግል ኖረ።
የውሎት አሁን አንደኛ እዚህ ጋር ያየነው ሔዋን ከተፈጠረች በኋላ በ80 ቀኗ ነው ወደ ገነት የገባችው። ከምን ጋር ለማያያዝ እንደሆነ ይህንን ኮተት እዚህ ላይ የጨመሩት ልብ ይበሉ መጋቢ። እርሶ ይገልጹታል በኋላ ግን እኔ highlight እንናገር። እንደገና ደግሞ ወንዱ በ40 ቀን ከተፈጠረ በኋላ 40 ቀን ልክ ሲሞላው ወደ ማን ገባ? ወደ ገነት ገባ። ይሄ ከክርስትናው ጋር ወንድ በተፈጠረ በ40ው ቀን ክርስትና ከተነሳ በኋላ ቀጥታ ገነት ገብቷል ከሚለው ኮተት አባባል፣ የኮተት አባባል፣ የውሸት አባባል፣ ሴት ደግሞ በ80ዋ ቀን ከተጠመቀች በኋላ ልክ በ80ዋ ቀን ነው ገነት የምትገባው፣ በልጅነቷ ነው ገነት የገባችው ከሚለው የውሸት ስርዓት ማለት ነው። ይሄ ነገር እንዴት ያይፋል ነው አንደኛ ጥያቄ። ሁለተኛ ደግሞ እውነት ገነት አዳም በገነት ውስጥ 7 ዓመት እንደኖረ ምንድነው መረጃቸው? 7 ዓመት ለመኖሩ ምክንያቱ ሰው አልነበረም ያኔ። 7 ዓመት ይኑር 7 ሚሊዮን ዓመታት ይኑር ምንም መረጃ የለም። ስንት ዓመት እንደኖረ የአዳም እድሜ ተቆጠረ እንጂ አዳም በገነት ውስጥ የኖረበትን ጊዜ በፍጹም በመጽሐፍ ቅዱሳችን መረጃ አናገኝም። ይሄ ነገር ከየት አመጡት ብለው እርስዎ እንዳው ከምን ተነስተው ይሄ ነገር እንደጻፉት እንዳው ቢያብራሩልን።
የዘፈን ዳርዳሩ እስክስታ ነው ይላሉ ኢትዮጵያውያን ሲተርቱ። እና የሚገርማችሁ ነገር ምንድነው ቅዱሳን፣ አሁን አባ ሲናገሩ እንደነበረው ያመቻቹት ለፈጠሩት ተረት ተረት ማስረጃ የሚሆን መጀመሪያ የተፈጠረ የሐሰት አሰራር አለ። ስለዚህ ነገ ከነገ ወዲያ የሚሰሩትን ስራ ስለሚያውቁት መጀመሪያ ሐሰቱን አስቀደሙት። ትንቢት ይቀድሞ ለነገር ይሌላ አባ። አሁን እዚህ ላይ የምናየው ደግሞ ሐሰት ይቀድሞ ለነገር ነው። ሐሰቱን አስቀድሞ እግዚኦ ሰው ከስንት ዘመን በፊት ለሚሰራው ተንኮል መጽሐፍ ቅዱስ ላይ እንደዚህ አይነት ነገር ያስገባል። እና ይሄ ምንድነው? በ40ና በ80 ቀን ለሚለው ስርዓታቸው ራሳቸው create ያደረጉት ስርዓት ያስቀመጡት ቅድመ ክህደት እንጂ መጽሐፍ ቅዱስ የሚለው ምንድነው ወደሚለው ስንመጣ የብሉይ ኪዳኑ ስርዓት ዘሌዋውያን ምዕራፍ 12 ላይ እናገኘዋለን። ስለ ሴቶች የተሰራ የተደነገገ ስርዓት እንጂ ስለ ልጆች የተደነገገ ስርዓት አይደለም። ሴት ብትወልድ ወንድ ብትወልድ ተብሎ የተሰራው ለሴቷ ለወለደችው ሴትዮ ከደሟም ትጥራ ቢል የንጽህናም ጉዳይ ቢያነሳ ስለ ልጆቹ ሳይሆን የሚያነሳው ስለ ሴትየዋ ነው፣ ስለወለደችው ሴት ነው የሚያነሳው። በደንብ ቅዱስን ስታነቡ direction ኑን ቀይረው አጣመው ነው የሚተረጉሙት። ዘሌዋውያን 12 ላይ ሄዳችሁ አንብቡት፣ መልሱን ታገኛላችሁ። እዛ ላይ ምን እያልኳችሁ ነው ያለሁት? የጥምቀት ስርዓትና የክርስትና ጉዳይ ጌታ ኢየሱስን የግል አዳኝ አድርጎ መቀበል ሰው matured ካደረገ በኋላ ክፉና ደጉን ከለየ በኋላ ተምሮ አውቆ አሜን ብሎ ገብቶት ኢየሱስ ለኔ ነው የሞተልኝ ብሎ የሚቀበለው የዘላለም ሕይወት ነው እንጂ ህፃናትን በውሃ የምናንቦጫርቅበት እንትን አይደለም። ህፃናትን ለእግዚአብሔር ለጌታ አደራ እንሰጣቸዋለን፣ ጸልየን አደራ እንሰጣቸዋለን። እግዚአብሔር መንፈስ ቅዱስ እንዲያሳድጋቸው ከዚህ ዓለም ርኩሰት ለይቶ ከዲያብሎስ አሰራር ለይቶ እንዲያሳድጋቸው እንጸልያለን። ሲያድጉ ግን ክርስቶስን ይቀበላሉ። ይሄ ነው ትክክለኛው የሐዋርያት አስተምህሮ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ በ40ና በ80 ቀን ተብሎ የተቀመጠ እንዲህ አይነት ስርዓት የለም። ለመዋሸትና ስርዓታቸውን ለመደገፍ አስቀድሞ የገቡበት ክደት እንደሆነ ማረጋገጥ እንችላለን።
ካነሳን ላይቀር አባ እዚህ ላይ እኔ መጨመር የምፈልገው መቃብያን ምዕራፍ 1 ቁጥር 12 ላይ ያለውን ቃል እስቲ ያንብቡልኝ። መጽሐፈ መቃብያን አንደኛው ማለት ነው፣ ቀዳማዊ ነው፣ ሶስተኛ መቃብያን ምዕራፍ 1 ቁጥር 2። ደግሞ ብዛቱ ውሸት እኮ ብዙ ነው በነገራችን ላይ።
መቃብያን ስንት? አንደኛ መቃብያን አንደኛ መቃብያን ነው።
ሶስተኛ።
ሶስተኛ መቃብያን ምዕራፍ ስንት?
ምዕራፍ 1 ቁጥር 12።
እንደዚህ ይላል፣ ማደሪያዬንም ላደረግኋቸው ሰዎች ምልክትን አሳያቸዋለሁ። በከዋክብት አካሄድም ቢሆን በደመና መውጣትም በእሳት ማናፋትም ቢሆን በአውሬዎችና በወፎች ጩኸት ቢሆን እነሳቸው ማደሪያዎቼ ናቸውና።
ስንት ነው የሚያነቡልኝ አባ? መቃብያን ነው? በደንብ ይዩት።
ሳልስ መቃብያን ነው አይደል? ሳልስ መቃብያን ምዕራፍ 1 ቁጥር
12።
አዎ እንደዛ ነው የሚለው፣ ሳልስ መቃብያን ከሆነ ማለት ነው።
እስቲ ላውጣው እኔም። እሺ ቆይ አንድ ጊዜ።
አውጡት እርሶ ወይ ተለያይቶ ይሆን? እኔ በቀዳሚቷ ኦርቶዶክስ መጽሐፍ ቅዱስን ነው የማነበው።
እስቲ ሁለተኛውን check ላድርገውና ቃል የዲያብሎስ መውደቅ ምን እንደሚመስል ራሱ ሳጥናኤል ተናገረው የሚሉት ነገር አለ እዚህ ላይ። እና ለአዳም አልሰግድም ብዬ ነው ከሰማይ የጣለኝ ብሎ የሚናገረው ነገር አለ እና እሱን ነው የፈለኩት። አዎ ሶስተኛ ነው የሚሆነው ቁጥር እስቲ እናንብበው። እሺ ወደ ታች እንውረድ።
እሺ ቁጥር እንደገና
ቁጥር ምዕራፍ 1 ቁጥር 12 እስቲ።
ቁጥር 13 እንደዚህ ይላል፣ ተናገረው ባልንጀሮቻቸው ምልክት ይሰጧቸዋል። እነዚያ ሟርተኞቻቸው
እስቲ ቁጥር 15 ላይ አባ፣ ቁጥር 15 እስቲ።
የሚጠፉ በእኔ የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳምም ልጆች ይጠፉ ዘንድ ይህንን በተናገሩ ጊዜ እኔ ደስ ይለኛል፣ ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛልና።
ይመልከቱ እንግዲህ አባ፣ ዲያብሎስ አሁን የወደቀበት ነገር እንደዚህ ነው ብሎ ማስረጃ ብሎ ይሄንን የሚያስቀምጥ።
የሚገርም ነው።
አሁን ዲያብሎስ ምን ሆኖ ነው የወደቀው? ለአዳም እንዲሰግድ ነው ወይ እግዚአብሔር ሳጥናኤልን? እንግዲህ የቀደመው ክብሩ ከመላእክት ሁሉ በላይ የሆነ የመላእክት አለቃ ተብሎ የሚጠራ ነው። መጽሐፍ ቅዱስ የሚነግረን እውነት አለ፣ የዲያብሎስ አወዳደቁ ምክንያቱ ምን እንደሆነ። እዚህ ግን መቃብያን ሶስተኛ መቃብያን ምዕራፍ 1 ቁጥር 15 ላይ እኔን ያዋረደኝ እኮ እግዚአብሔር ለአዳም አልሰግድም ብዬ ነው፣ ለትውልዶች አባት አልሰግድም ብዬ ነው ብሎ የሚዋሸውን ውሸት አስቀምጦልናል ማለት ነው። እንደዚህ አይነት ወንጀሎች ያሉባቸው መጽሐፍት ናቸው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 14 ላይ ዲያብሎስ የወደቀበትን መንገድ የእግዚአብሔር ነቢይ ኢሳይያስ በመንፈስ ተረድቶ እንደዚህ ብሎ ይናገራል። ኢሳይያስ 14 ቁጥር 1 ጀምሮ በእግዚአብሔር ስም አነባዋለሁ። ቁጥር 12፣ ኢሳይያስ ምዕራፍ 14 ቁጥር 12፣ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ እያለ ይናገር። አሁን ዲያብሎስ የወደቀው በዚህ የመጽሐፍ ቅዱስ ትርጉም መሰረት የእግዚአብሔርን ክብር በመፈለግ፣ በልዑል እመሰላለሁ በማለት፣ በመሰብሰቢያ ተራራ ከፍ ከፍ እላለሁ በማለት፣ ይሄ ማለት position ለመውሰድ፣ የመንግስት ግልበጣ እንደሚባለው position ለመውሰድ የልቡ ትዕቢት ያነሳሳው ስለሆነ እግዚአብሔር እንደጣለው ነው የሚያሳየው። ትንቢተ ሕዝቅኤል ምዕራፍ 28ም ላይ ያለውን መመልከት ይቻላል። ስለዚህ የእግዚአብሔር ቃል የሚነግረንን እውነት በሌላ ሐሰት የሚለውጡ መጻሕፍት ስለሆኑ እነዚህ ተጨማሪ ደግሞ ተጨማሪ ተብሎ እውነትም አንጠብቅም። በእውነት ሲጨመር ብዙ ነገር አለ ውስጡ። አልበቃ የሚላት ለምን እንደሆነ ነው የማይገባኝ። አሁን መጽሐፍ 66ቱ አልበቃኝም ብሏት፣ አይበቃኝም ብሏት 15 መጽሐፍት፣ በዛ ላይ ደግሞ ይሄ ኮተቱ፣ ገድላቱ፣ ታምራቱ፣ ምኑ ምኑ የሚባለው በሙሉ አሁን እነዚህ እነ ድጓ እነ ጾመ ድጓ የሚባሉት ሁሉ እኮ ከመጽሐፍ ቅዱስ በላይ የሚከበሩ የሆኑት እኮ እንትኑን አጥልተውበት ማለት ነው።
እኔ
የመጽሐፍ ቅዱስ እውነት ላይ አጥልተውበታል። በእግዚአብሔር ልጅ በኢየሱስ ስም የፈረሰ ይሁን። ይሄ አይበቃኝም የሚል መንፈስ ነው ምድሪቱን እንደዚህ ባለ ነገር እግዚአብሔርን ባለማወቅ እንድትያዝ ያደረጋት።
አሜን።
እና ተጨማሪዎቹ እንዲህ አይነት በሽታ ውስጣቸው ስላለ 66ቱ በቂ ነው። አንድ አባት ሲናገሩ እንዲህ አሉ። 81ዱን ነው እውነት ወይስ 66ቱን እንቀበል ብለው ይጠይቋቸዋል። ኦርቶዶክሳዊ አባት ነበሩ፣ ግን ያው ወንጌል በተወሰነ መንገድ የበራላቸው ሰው ነበሩና 66ቱን መቼ በተግባር ፈጸምከውና ነው 81 ላይ የምትጨምረው አሉ። መጀመሪያ 66ቱ ላይ ያለውን እንኳን መች በቅጡ ሰራህበትና። እና ይሄ የተጻፈው የእግዚአብሔር እውነት በቂ ነው። እግዚአብሔርን ለማምለክ የተጻፈው ነገር በቂ ነው። መጨመር፣ መሰረዝ፣ መደለዝ አያስፈልግም። ለዚህ ነው ተበድለናል የምንለው። ቤተክርስቲያኒቱ ከበደል የሚበልጥ በደል ደግሞ በዛ ላይ ቅድም አቋረጥ ነው እንጂ አባ እንትን እያሉ የሚሊኒየሙ መጽሐፍ ቅዱስ ላይ ደግሞ ተመልከቱ። አሁን እዚህ ላይ የምትመለከቷቸው የ81ዱ መጽሐፍት ዝርዝር ነው። በዚህ ላይ በጥንቱ የኦርቶዶክስ 81 መጽሐፍ ላይ ተመልከቱ፣ ልዩነቱን እንድታዩት። እዚህ ጋር ልዩነት አላቸው። ዝርዝሩ ሲቀመጥ ተጨማሪ የተባሉት ለብቻ ሶስት step አለ። የመጀመሪያው የብሉይ ኪዳን መጽሐፍ 39 መጽሐፍትን ይይዛል። ቀጥሎ ደግሞ ተጨማሪ አፖክሪፋ ይልና 15ቱን ይዘረዝራል። ቀጥሎ ደግሞ 27ቱን የአዲስ ኪዳን መጽሐፍት ያስቀምጣል። ይሄ በ1980 የታተመው ትክክለኛው ተጨማሪ ያለበት ግን ያልተበረዘ ነው። የሁለተኛውን በደሏን ነው የምንመለከተው እዚህ ላይ። ይሄ ደግሞ ከዘፍጥረት ጀምሮ ምንም ልዩነት ሳይኖር መደዳውን ዝም ብለው ሊያው በሚገርም ሁኔታ mix እያደረጉ አሁን ለምሳሌ በዋናው መጽሐፍ ቅዱስ ላይ ከመጽሐፈ ዜና መዋዕል ቀጥሎ መጽሐፈ ኩፋሌን ያስገቡት። እዚህ ላይ ኩፋሌ አሁን 15 ውስጥ ነበረ። እኛ በምንጠቀምበት ትክክለኛ መጽሐፍ ቅዱስ መሰረት ከዜና ቀጥሎ መጽሐፈ እዝራ ነው የሚገባው። ይሄንን የሰሩት እነማን ናቸው? የቤተ ክርስቲያን አባቶች ጥንት የነበሩት ራሱ ረድፉን መንፈስ ቅዱስ በመራቸው መንገድ ለጥናትም በሚያመች ሁኔታ ወይ ደግሞ ይሄ እኮ እንትኑን ዘመኑን በጠበቀ ሁኔታ በተጻፈበት ዘመን ሁኔታ የተቀመጠ ቢሆን እሺ፣ ግን mix ተደርጎ ልዩነት ሳይፈጠር በዚህ መንገድ የሚመጣው generation ልዩነት እንዳይኖረው ለማድረግ በ system አሁን አዲስ generation ይመጣል። ይሄ ያለው መጽሐፍ ቅዱስን የሚያውቀው ይሄዳል። ሌላ አዲሱ ሲመጣ normal ነው የሚመስለው። ኩፋሌ ልክ የመጽሐፍ ቅዱስ ክፍል ነው የሚመስለው። መቃብያን ልክ የመጽሐፍ ቅዱስ ክፍል ነው የሚመስለው። ይሄ ምንድን ነው? ትውልድ የማጥፋት genocide እንደሚያደርጉት እዚህ የዘር ማጥፋት ወንጀል እንደሚፈጽሙት የኢትዮጵያ ሕዝብ ላይ ኦርቶዶክስ እየሰራችው ያለችው ደባ እንደሆነ መጽሐፉን በማየት ማረጋገጥ ትችላላችሁ። ትውልድ የማጥፋት የእግዚአብሔርን ቃል የማጣመም ስራ ነው። ኩፋሌ እነ መቃብያን እነ ዮዲት ሌሎቹ በአሳ ሐሞት አጋንንት ይወጣል እያሉ የሚያስተምሩ መጽሐፍት ናቸው።
በአሳ ሐሞት።
ከዚሁ ጋር
በኢየሱስ ስም ሳይሆን በአሳ ሐሞት፣ በአሳ ጉበት ነው ጉበት።
ቀሲስ፣ ከዚሁ ጋር አያይዘው ሁለቱም መጽሐፍት ጋር ያለው መሰረታዊ ልዩነትም እንዲያሳዩን እፈልጋለሁ። ምክንያቱም የቀዳሚቷ ኦርቶዶክስ ይሄ blue cover ያለበት መጽሐፍ ቅዱስና የአሁኑ መጽሐፍ ቅዱስ ይሄ ሮሜ 8:34 ላይ እስቲ ሁለቱም ጋር እያዩ ያንብቡልን እያሳዩ።
በጣም ጥሩ። አሁን ወደ አዲስ ኪዳኑ እንግባ ማለት ነው። አሁን እስካሁን ያየነው ብሉይ ኪዳን ላይ ያሉትን መጻሕፍት ምን ያህል የተበላሸ ነገር እንዳላቸው ተጨማሪዎቹን አሳይተናል። አሁን ደግሞ በአዲስ ኪዳን ላይ ለምሳሌ አሁን አባ እንዳነሱት ሮሜ ምዕራፍ 8 ቁጥር 34 ላይ ራሷ ኦርቶዶክስ ባሳተመችው በዚህኛው መጽሐፍ ቅዱስ ላይ ሮሜ 8:34 ምን ይላል? ይሄ መጽሐፍ ቅዱስ ያላችሁ አውጡና አንብቡት አብራችሁ እየተከተላችሁ፣ ውሸት እንዳይመስላችሁ የምናነበው። እያሻሻሉ መጻፍ ይቻላል ወይ መጽሐፍ ቅዱስን የሚል ጥያቄ እንድታነሱ ነው። ሮሜ 8:34 ላይ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይሄን የምናነበው እዚህ የራሷ በ1980 ባሳተመችው እና አፄ ኃይለ ሥላሴም ሲያሳትሙ በነበረው በዚህ አይነት መጽሐፍ ቅዱስ ላይ ነው ኢየሱስ ይማልዳል ብላ የጻፈችው። Okay፣ ወደዚህኛው ደግሞ እንሂድ። ይሄ ደግሞ ምን ይላል? ሮሜ 8:34 ላይ 2000 ላይ የታተመው የሚሊኒየሙ መጽሐፍ ቅዱስ ደግሞ፣ እኔስ ያው መጽሐፍ ቅዱስ ለማለት በጣም ነው የምቸገረው፣ ምክንያቱም መርዘውታል፣ እግዚአብሔርን በድለዋል። በእውነት ይሄ ትልቅ ድፍረት ነው። ምን ይላል እዚህ ላይ ደግሞ? እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው ይላል። የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔርም ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው። እንዲህ አይነት እንደዚህ ባለው ሁኔታ ለውጠው የሚማልደው የሚለውን የሚፈርደው ብለው ጻፉት። ከየት መጣ ይሄ? ፕሬዠሩ ከየት ነው የመጣው? የመጀመሪያዋን እምነት ኦርቶዶክስ የምታምነው የጥንት አባቶች የሚያምኑት፣ ባለፈውም አባ ስንናገር እንደነበረው ጥንታዊ ዜማዎች፣ ድርሰቶች እንደሚያመለክቱት እነዛ የቀደሙት ሰዎች ሃይማኖቷ ውስጥ የነበሩ የሚያምኑት ኢየሱስ እንደሚማልድ ነው። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ብለው ነው የሚያምኑት። እግዚአብሔር አብ በተከላት ድንኳን ስለ ቅዱሳን ሁሉ የሚማልደው የሚቃትተው ኢየሱስ ክርስቶስ ነው ብለው ነው የሚያምኑት። ያንን ደግሞ የሚቃወም ትውልድ፣ አዲስ ትውልድ ተነሳ፣ እንደ ማህበረ ቅዱሳን አይነት ትውልድ ቤተ ክርስቲያኗ ውስጥ። የማህበረ ቅዱሳንን ጩኸት ደግሞ ሳይገባቸው የሚጮሁ ለሆዳቸው ያደሩ ደግሞ አባቶች ተነሱ። ዘመን ተለወጠ። በእስራኤላውያን ታሪክ ዮሴፍን የማያውቅ ንጉስ ተነሳ ብሎ መጽሐፍ ቅዱስ እንደተናገረ ኢየሱስን የማያውቅ ትውልድ ተነሳ። ስለዚህ ይማልዳል የሚለውን፣ አዎ ይማልዳል የሚለውን ይፈርዳል ብለው የሚተረጉሙ ሆኑ። የነሱን ክህደት ለመደገፍ በሚያሳዝን ሁኔታ የመጽሐፍ ቅዱስን እውነት ለወጡት። ይፈርዳል ብለው ማለት እውነት ነው። ክርስቶስ ፈራጅ ነው፣ እኛም እናምናለን። ተመልሶም ለፍርድ የሚመጣ አምላክ ክርስቶስ ኢየሱስ ነው። እዚህ ቦታ ላይ ግን ጳውሎስ የጻፈው ስለኛ የሚማልደው ብሎ ነው እንጂ የሚፈርደው ብሎ አይደለም። Even በግሪኩም search ቢደረግ ትርጉሙ የሚመጣው ወይትዋቀስ ነው አይደለም የሚለው ግዕዙ ራሱ። አባ ምንድነው የሚለው ሲያስታውሱ?
በግዕዙ ራሱ ወይትዋቀስ በእንቲአነ።
ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ ነው ብለው የሚያምኑት የጥንት አባቶች። አሁን ጉደኛ ትውልድ ተፈጠረ። አይኑን በጨው አጥቦ የእግዚአብሔርን ቃል የሚለዋውጥ ትውልድ መጣ። ስለዚህ ነው የምንናገረው። ስለዚህ ነው የምንጮኸው ወገኖቼ፣ ኢየሱስ ክርስቶስ ስለ ኃጢአታችን የሚማልድ ጌታ እንደሆነ፣ ፍጹም አምላክ ፍጹም ሰው እንደሆነ የካደች ቤተክርስቲያን ስለሆነች ነው የምንናገረው። ይሄ አሁን ክደት ነው። በነገራችን ላይ ይሄንን መጽሐፍ ቅዱስ ሲጀምሩ መግቢያው ላይ ያለውን ላንብብላችሁ። አባ በሚገርም ሁኔታ መጽሐፉን ሲያሻሽሉ የድፍረታቸው ድፍረት የተጠቀሙበትን ማስረጃና ማብራሪያ የመጀመሪያው page ላይ ሄዳችሁ የዚህ የ2000 የሚሊኒየሙ መጽሐፍ ቅዱስ ላይ ያ የጻፉትን መግቢያ እንመልከት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተነገረ ኢትዮጵያ ሀገራችን ሕልውናዋ ከታወቀበት ጊዜ ጀምሮ ቀደም ሲል ከብሉይ ኪዳን እምነት ቀጥሎም ከብሉይ ኪዳንና ከአዲስ ኪዳን እምነት ውጪ የኖረችበት ጊዜ የለም ብሎ ይጀምራል። ከዛ ትወርዱና ሶስተኛው ማን ነው አራተኛው አንቀጽ ላይ ረጅም ስለሆነ ጊዜ እንዳይፈጅ እንደዚሁም ለመጀመሪያ ጊዜ የታተመው መጽሐፍ ቅዱስ አማርኛው ተሻሽሎና የኢትዮጵያ ቤተክርስቲያን ከምትቀበላቸው የብሉይ ኪዳን መጽሐፍት ጋራ በንጉሰ ነገስቱ በተቋቋመው ኮሚቴ ተዘጋጅቶ በ1947 ዓመተ ምህረት በብርሃንና ሰላም ማተሚያ ቤት እንደገና ታትሟል። እዚህም መጽሐፍ ቅዱስ ላይ የሚፈርደው ሳይሆን የሚለው የሚማልደው ነው የሚለው፣ የሚማልደው ነው የሚለው። እሺ እንቀጥል። ይኸው መጽሐፍ ቅዱስ ለአብያተ ክርስቲያናት ተሰራጭቶ ስላለቀ በአዲስ ኪዳን መጽሐፍት ላይ ከግዕዙ ጋራ የማይገናዘብ ቃላትና አረፍተ ነገሮች ተስተካክለው እንዲታተም ተደርጎ እስካሁን ድረስ እየተሰራበት ቆይቷል። እንዴ እዚህ ላይ አንድ ነገር ላንሳ። መጽሐፍ ቅዱስ የተጻፈው በግዕዝ ነው ወይስ በዕብራይስጥና በግሪክ ነው? መጽሐፍ ቅዱስ እኮ የተጻፈው በዕብራይስጥ ቋንቋ ነው። በተለይ ብሉይ ኪዳን አብዛኛው ክፍል ከተወሰኑት ማለት ነው እንደነ ሕዝቅኤል አይነቶቹ የተወሰነው part በ Aramaic ቋንቋ እንደተጻፈ፣ የዳንኤል ትንቢት የተወሰነው part በ Aramaic እንደተጻፈ ይነገራል። ከዛ ውጪ የዕብራይስጥ ነው። አዲስ ኪዳን ደግሞ በዘመኑ ግሪክ ስለነበረች በስልጣን ላይ ምድርን ትገዛ የነበረችው ከዛ በኋላ ነው የሮም መንግስት የመጣው። ከክርስቶስ መምጣት በፊት ግን የግሪክ ስልጣኔ ምድርን የሞላበት ጊዜ ነው። ቋንቋም በብዙ ሰዎች አንደበት ይነገር ነበር። ስለዚህ አዲስ ኪዳን የተጻፈው በግሪክ ነው። መጽሐፍ ቅዱስ ሲተረጎም የሚገናዘበው ከግሪኩና ከዕብራይስጡ ጋር ነው እንጂ ግዕዝ መጽሐፍ ቅዱስ እንደተጻፈባቸው ዋና ቋንቋዎች የትርጉም እንትን መሆን የለበትም። የትርጉም ስልትና ቋሚ እንደሆነ ቋንቋ ተደርጎ መጠቀስ የለበትም። እንትናቸውን ተመልከቱ፣ ድፍረታቸው ከግዕዙ ጋር ስለማይስማማ ይባላል እንዴ? እንዴ የሚስማማው ከግሪኩ ጋር ነው መሆን ያለበት። ከግሪኩ ጋር ቋንቋ የሚያውቁ ግሪክኛ የሚናገሩ ሰዎች ግሪኩን አይተው ከአማርኛው ጋር ያስማሙታል።
በነገራችን ላይ መጋቢ ግዕዝ የአዳምም ቋንቋ ነው፣ እግዚአብሔርም ከአዳም ጋር የተነጋገረበት ቋንቋ ነው የሚባለው ነገር
ወደ ሌላ ያስገቡኛል።
አይ ለግዕዙ ቦታ ለመስጠት ብለው ነው ማለት ነው።
እንዴ በጣም እኮ የሚገርሞት እኮ በዚህ በቴዎሎጂ ትምህርት ቤት እኛ ትዝ ይለኛል ጥያቄ ጠይቀናል። አዳምና እግዚአብሔር ይነጋገሩ የነበረው በግዕዝ ቋንቋ ነው አሉን። አንድ የብሉይ ኪዳን አስተማሪ መጥቶ አሁን ይሄ ልሳኑን አሁን በመንፈስ ቅዱስ ሆነን የምንናገረው ልሳን ይቃወማል። ይሄኛውን ደግሞ በ Aksumite Empire ጊዜ የህዝብ ቋንቋ የነበረውን ደግሞ ልሳን ነው ይሉናል። እንዴ የመንፈስ ቅዱስን እምቢ የ Aksumite Empire ን እሺ። እንደዚህ አይነት ነገር ነው የምንመለከተው። እና እግዚአብሔርና አዳም የተነጋገሩበት ቋንቋ ግዕዝ ነው ብለው አፋቸውን ሞልተው እንደነ አለቃ ማን ነው የሚባሉት አሁን ያለፉት እሳቸው በትክክል የሚያምኑት እንደዚህ ነው ተብሎ ሲነገር ራሳቸው ሲናገሩ የተቀዳ ነገር ሰምቻለሁ። እንዴ ይሄ ነውር እኮ ነው። እስራኤል የሚናገሩት ዕብራይስጥ እንኳን አዳምና እግዚአብሔር የሚግባቡበት ተብሎ ሊነገር አይችልም።
አልተባለም። የሚገርም ነው እኮ
እኮ ኢየሱስ አረማይክ ነው የተናገረው በምድር
እሱ ብቻ ሳይሆን እኮ የሚሉት እኮ ይገርሞታል መጋቢ፣ ገነትም እኮ በኢትዮጵያ አንጻር ነው ያለችው፣ ከኢትዮጵያ ቅርብ ናት ይሏታል።
አሁን ወደ ዋናው ነገር እንመለስና ግዕዙ ምን አይሆንም ነው፣ መጽሐፍ ቅዱስ የሚተረጎምበት ዋና ቋንቋ አይደለም። ሌሎቹ እንደ ላቲን፣ አሁን ለምሳሌ ጀሮም የሚባለው የካቶሊክ ቤተክርስቲያን መነኩሴ መጽሐፍ ቅዱስን ወደ ላቲን የተረጎመ ሰው ነው እና ቡልጋት ተብሎ ይጠራል። የሱ ኮፒ ከዕብራይስጡና ከግሪኩ ወደ ላቲን ቋንቋ የተረጎመው ቡልጋት ተብሎ የሚጠራ ኮፒ ነው። አሁን ላቲን ከዕብራይስጥና ከግሪክ ነው ወደ ላቲን የመጣው። ስለዚህ ላቲን የመጀመሪያ ቋንቋ ሊሆን አይችልም። ጽር ለምሳሌ የግብጾች ቋንቋ ከነዛ ተቀድቶ ነው። እንደውም እኮ የኢትዮጵያውያን አሁን አማርኛውንም ብንል ሌላውም ቋንቋ ሲተረጎም ከጽር ቋንቋ ጋር ተናቦ ነው ተብሎ ነው በታሪክ የምናየው። ከዕብራይስጡ ጋር እንደውም በቀጥታ አይደለም፣ ከዚህ ከጽር ጋር ራሱ ከአረብኛው ቋንቋ ጋር ተወራራሽ የሆኑ ነገሮችንም እናገኛለን። ስለዚህ የግዕዝ ቋንቋ ዋና ቋንቋ እንዳልሆነ ለመናገር እፈልጋለሁ። ቀጥሎ ያለውን ላንብብላችሁ። ይሁን እንጂ ከዚህ በላይ በተገለጸ ሁኔታ በየጊዜው እየታተመ የቀረበው መጽሐፍ ቅዱስ የመጀመሪያው ትርጉም በግዕዙ መሰረትነት የተተረጎመ ባለመሆኑ ከግዕዙ ዘርና ከሰባ ሊቃናቱ ዘር ጋር ብዙ ልዩነት ስለሚያሳይ፣ ሁለተኛ እቺን ነው የፈለኩት፣ የአተረጓጎሙ ስልትም ከቤተ ክርስቲያናችን ያተረጓጎም ስልት የራቀ ስለሆነ እንዴት አይነት ደፋሮች እንደሆኑ ተመልከቱ።
ማን ነው ያራቀው? ቀሲስ እዚች ጋር ግለጹልኝ። ማን ነው ያራቀው?
የራሳቸው ውሸት ነዋ እንዴ! ራሳቸው ናቸው እኮ ያንን የእግዚአብሔርን ሕያው የሆነውን ቃል ትክክለኛውን ወርድ የቀየሩት እነማን ናቸው? ራሳቸው ናቸው። የጥንቶቹ እንደውም እኮ በተሻለ ሁኔታ ነው ያስቀመጡልን። የሚማልደው ብለው ነው ያስቀመጡት። አሁን እየለወጡብን ያሉት እነማን ናቸው? ይሄንን የሚሊኒየሙን መጽሐፍ ቅዱስ ብለው ያሳተሙት ሰዎች ናቸው። ስለዚህ ምን የሚለውን ቃል ነው እንድታሰምሩልኝ የምፈልገው? ከቤተ ክርስቲያናችን ያተረጓጎም ስልት የራቀ ስለሆነ አብዛኞቹ የቤተ ክርስቲያናችን ሊቃውንት የቤተ ክርስቲያናችን መጽሐፍ ቅዱስ ነው ብለው በሙሉ ለመቀበል ሲቸገሩ ኖረዋል። ኧረ እግዚኦ! አረ እግዚአብሔር ይገስጸው ይሄን መንፈስ።
ሚገርም ነው እኮ፣ ሚገርም ነው እኮ።
ሰው ሊቀበለው ስላልፈለገ መጽሐፍ ቅዱስ ተብሎ መጽሐፍ ቅዱስ ወደ ሰው ስሜት ይሄዳል ወይ ሰው ነው ወደ መጽሐፍ ቅዱስ እውነት መምጣት ያለበት? እንዴ የእግዚአብሔር ቃል እኮ ነው ሰዎችን ስቦ ወደ ራሱ ማምጣት ያለበት። እውነት የሆነውን ቃል የተጻፈው ይቀመጣል፣ የሚስማማው መጥቶ ይቀበላል፣ የማይስማማ ይተወዋል። ፍርዱን የሚቀበለው በራሱ ነው። የቤተ ክርስቲያናችን ሰዎች ስላልተስማሙ የሚለው እኮ ማንን ነው? እንደ ማህበረ ቅዱሳን አይነት ድርጅቶችን እኮ እንዴ ተቸገርን እኛ ምን ብለን እናስተምር? እነዚህ ጴንጤዎች የሚማልደው የሚለውን ስላገኙ በሱ ነው እየረቱን ያሉትና ኧረ እባካችሁ አንድ ነገር አድርጉልን ብለው አባቶችን ሲጠይቁ ምን ችግር አለ እናሻሽልላችኋለን ብለው አነሱና የሚፈርደው ብለው አሻሻሉት። ይሄ ደግሞ ዋጋ የሚከፍሉበት ፍርድ የሚቀበሉበት የእግዚአብሔርን ቃል የለወጠ በዚህ መጽሐፍ የተጻፈውን ቃል የቀነሰ የጨመረ ምን ያህል የእግዚአብሔር ፍርድ በእርሱ ላይ እንደሚጨመር መጽሐፍ ቅዱስ ይናገራል። ስለዚህ ቃሉን በማክበር ጠብቃ መኖር ነበር የነበረባት። የአሁኗ ኦርቶዶክስ እንደዚህ አይነት የመጽሐፍ ቅዱስ ቃላቶችን ለሕዝባችን ስለማይመጥን በሚል ባዶና ተራ በሆነ ምክንያት፣ ባዶና ተራ በሆነ ምክንያት፣ እዚህ ግባ በማይባል ምክንያት ደግሞ የቤተ ክርስቲያን ያተረጓጎም ስልት ሚለው እንዴ ቤተ ክርስቲያኒቱ ያላት ያተረጓጎም ስልት መንፈስ ቅዱስ የሚመራው አይደለም ማለት እኮ ነው። በዚህ ሁኔታ ከመጽሐፍ ቅዱስ ጋር ካልተግባባ እኮ መንፈስ ቅዱስ አይደለም ትርጉሙን እየመራ ያለው፣ እንደ ራሳቸው ነው። አንድም እያሉ ሁለትም እያሉ እንደፈለጉት ነው የሚተረትሩት፣ በቃ እንደፈለጉት። ስለዚህ መንፈስ ቅዱስ ስለማይመራው ነው ቤተ ክርስቲያኒቱ መምጣት ያለባት ወደ መንፈስ ቅዱስ አሰራር ነው። እውነተኛው የእግዚአብሔር ቃል ምን ለማለት ተፈልጎ ነው የተጻፈው ወደሚለው መምጣት አለባት እንጂ እሷ ወደ ፈበረከችው የትርጉም ስልት መሰረት መጽሐፍ ቅዱስን መጎተት እንደ በጣም በጣም የወረደ የተዋረደ ተግባር እንደሆነ በጌታ መንፈስ ሆኜ እናገራለሁ። የቤተ ክርስቲያኒቱ ያተረጓጎም ስልት አይደለም መጽሐፍ ቅዱስን የሚቀይረው የሚቀያይረው።
የእግዚአብሔር ቃል ነው የቤተ ክርስቲያኒቱን ትርጉም ስልት መቃኘት ያለበት፣ ማስተካከል ያለበት። ይሄንን ነጥብ እንድትይዙልኝ ፈልጋለሁ። አባ እዚህ ላይ መጨመር ያለብን የአዲስ ኪዳን ጥቅስ ሌላ ያሻሻሉት አንደኛ ዮሐንስ ምዕራፍ 2 ላይ ያለውን ቃል እስቲ እርሶ ደግሞ በዚህ በ1980 በኦርቶዶክስ ያሳተመችውንና በሁለቱ ደግሞ በሚሊኒየሙ አድርገው አስተያይተው እንዴት ብለው እንዳሻሻሉት ተመልከቱ። እንዴት አድርገው እንደቀየሩት።
አንደኛ ዮሐንስ
አዎ ምዕራፍ 2
ምዕራፍ 2 ቁጥር 1 እንደዚህ ይላል። በቀዳሚቱ ኦርቶዶክስ መጽሐፍ ቅዱስ ማለት ነው። በቀዳሚቷ ኦርቶዶክስ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እንደዚህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል።
ተመልከቱ። አሁን እነሱ ፕላን የሚያደርጉት ምንድነው? አባ እንደሚያውቁት ማርያም አማላጅ ናት ለሚለው ዲስኩራቸው
ለሚለው ወደዛ
ማስረጃ ቅድም እንዳልነው እኮ ነው የ40ና የ80ን ጥምቀት ለመደንገግ ያንን ስርዓት ሰሩ ብለን እንዳስቀመጥ ነው። አሁን ደግሞ ጠበቃው ኢየሱስ ነው፣ አማላጅ ኢየሱስ ነው፣ መካከለኛ ኢየሱስ ነው ብሎ መጽሐፍ ቅዱስ ያስቀመጠውን በእንግሊዘኛው ብንወስደው በዕብራይስጥኛው ብንወስደው ተስማሚ በሆነ ቋንቋ የተቀመጠውን ነገር፣ በነገራችን ላይ እዚህ ላይ ታሪክ ለመጥቀስ ያህል ሙሉ information እንዲኖራቸው ቅዱሳን አባ ሮሜ ወይም አባ አብርሃም ተብሎ የሚጠሩ ሰው ናቸው ወደ አማርኛ መጽሐፍ ቅዱስን የተረጎሙት በታሪክ። እኚህ ሰው ታሪካቸውን ለማጥናት እንደሞከርኩት ከጎጃም ተነስተው ይሄ መሰረታዊ የሆነውን የቤተክርስቲያን ትምህርት የተማሩ ሰው እንደሆኑ ይነገራል። ነገር ግን በንግድ ምክንያት ብዙ ሀገራትን ከ7 በላይ ሀገሮችን እንደ ጣሊያን፣ እንደ ግሪክ አይነት ሀገሮችን፣ ግብፅን ይጎበኙ የነበሩ ሰው ናቸውና የብዙ ቋንቋ ባለቤት ናቸው ሰውየው። ወደ አማርኛ መጽሐፍ ቅዱስን ለመተርጎም አንድ የፈረንሳይ ቆንስላ የነበረ ባለስልጣን የነበረ ሰው አግኝቷቸው ወደ አማርኛ ለምንድን ነው እንደዚህ ያለ የቋንቋ ብቃት እያሎት መጽሐፍ ቅዱስን ሰው እንዲያነብ ለምን ወደ አማርኛ አይተረጉሙትም ብሎ ይሄን assignment ሰጣቸው። አቅርቦትን አቀረበላቸው። ማለት መጽሐፍ ቅዱስ የሚተረጉሙበትን ሂደት እና ወደ በጣም በጣም ብዙ ኮፒዎች ነው በእጃቸው ነው የጻፉት ነው የሚባለው ታሪኩ። ከዛ በኋላ ነው ያንን የአማርኛ ትርጉም ነው አሁን እኛ እጅ ላይ ያለው። እሳቸው ሲተረጉሙት በጣም ቋንቋ አዋቂ ስለነበሩ ግሪኩንም ዕብራይስጡንም ይናገሩ ነበር። ኢየሩሳሌም በጣም በተደጋጋሚ ይመላለሱ የነበሩ ሰው እንደሆነ ታሪካቸው ይነገራል። እኚህ ሰው ሲተረጉሙት የተረጎሙት በዚህ መንገድ ነው። ኢየሱስ ጠበቃ ብለው ነው የተረጎሙት። በቃ አሁን የዛሬዎቹ ዕብራይስጥ የምትጠይቀው ጆሮ ቢቆረጥ አይሰማ፣ ግሪክ የምትጠይቀው አይሰማ፣ ሌላም ነገር ቢጠየቅ even ግዕዙን ራሱ የሚነጋገሩትን ራሱ በግዕዝ የሚደገሙትን አሁን በተለይ የሚሾሙት ጳጳሳት አባ እንደሚያውቁት እንደው እውነት እንነጋገር ከተባለ በፊት የሚሾሙት ናቸው አዋቂዎች የሚባሉት። አሁንማ የሚሾሙት ሽጉጥ ታጣቂና በከተማ የሚታወቁ ገንዘብ ከፍሎ ጵጵስና የገዙ ሰዎች ናቸው። Even ወንበር ላይ ተቀምጠው አሁን ህዝብ እንመራለን የሚሉ በደንብ በዶላር ገንዘብ ከፍለው ጳጳሳት የሆኑ በመረጃ ስማቸው የወጣ እነዚህ ናቸው ቤተክርስቲያን። ስለዚህ እነዚህ ሰዎች ኢየሱስ ጠበቃ ተባለ፣ ኢየሱስ ፈራጅ ተባለ፣ ሲጀመር የሚገባቸውም ነገር እንደሌለ ነው የምገነዘበው። ስለዚህ በዮሐንስ መልእክት ላይ ኢየሱስን በደንብ ያውቀው የነበረው ዮሐንስ ወንጌላዊ በደረቱ ተጠግቶ ይጠይቀው የነበረው በመስቀሉ ስር የነበረው የዮሐንስ ራእይን የጻፈው ይህ ሐዋርያ ኢየሱስ ክርስቶስን ምን ብሎ ጠራው? ጠበቃ ብሎ ጠራው። ልጆች ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለ። ጠበቃ ማለት የሚሟገት ነው። ኃጢአት ለሰራው ወይም ደግሞ ለተከሰሰው ሰው ቆሞ የሚከራከር ማለት ነው። ወይትዋቀስ የሚለው ራሱ ግዕዙ የሚከራከርልን ማለት ነው። የሚከራከርልን። ይሄ ትክክለኛ ትርጉም ሆኖ ሳለ በአዲሱ በዚህኛው በሚሊኒየሙ መጽሐፍ ቅዱስ ግን በሚያሳዝን ሁኔታ ይሄንን ቦታ የአማላጅነቱን ስፍራ ለነ ማርያም፣ ለነ ሚካኤል፣ ለነ ተክለ ሃይማኖት ለማስለቀቅ፣ ስፍራ ለማስለቀቅ ምን ብለው እንደተረጎሙት ተመልከቱ። አሁን አባ ያንብቡልኝ። እሱ በዚህኛው በሚሊኒየሙ ደግሞ ያንብቡልኝ።
ሚሊኒየም
አናስቀማም፣ የኢየሱስን ስፍራ አናስቀማም። ኢየሱስ ያድናል።
አሜን አሜን። ኢየሱስ ስፍራውን ይይዛል። እነሱ እኮ ለዝክር ለድግስ በማርያም ስም ሊበላ ነው እኮ ይሄን ሁሉ ጣጣ።
አሜን።
አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እንደዚህ ይላል።
በየትኛው ነው የሚያነቡልን?
ይሄኛው ሚሊኒየሙ
እሺ።
እንደዚህ ይላል፣ ልጆቼ ሆይ እንዳትበድሉ ይህን እጽፍላችኋለሁ፣ እንዳትበድሉ ይህን እጽፍላችኋለሁ። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስ አለን። አቤት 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 አቤት! ከአብ ዘንድ ጰራቅሊጦስ አለን። ኢየሱስ ክርስቶስም ኃጢአታችንን ያስተሰርይልን ዘንድ ጻድቅ ነው። ሚገርም ነው። ሚገርም ነው።
ይሄ እኮ እግዚአብሔር ምስክሬ ነው። እኔ እንደዚህ አይነት ወንጀል ቤተክርስቲያን አሁን ባለፈው የካቶሊኩ ቤተክርስቲያን መሪ
ከአብ ዘንድ ጰራቅሊጦስ አለን ነው እኮ የሚለው ራሱ፣ ጰራቅሊጦስ አለን። ያ እኮ ኢየሱስ አለን ነው እኮ።
አሁን ይሄ እኮ ምን ማለት እኮ ነው? ኢየሱስንና መንፈስ ቅዱስን እኮ መቀላቀል። እዚህ ላይ እኮ የመንፈስ ቅዱስም አይደለም እየተነሳ ያለው እንዴ?
አይደለም።
ኢየሱስ ክርስቶስ የራሱ የሆነ ድርሻ አለው። መንፈስ ቅዱስ የራሱ የሆነ ድርሻ አለው። ሲጀመር ቤተክርስቲያኒቱ የአማላጅነትን ጉዳይ በዚህ ቃላትን በመለወጥ አልፈዋለሁ ብላ አስባ ባደረገችው በዚህ ኃጢአትና ወንጀል የራሷን ዶግማ doctrine ኗን እንዳፈረሰች ነው መናገር የምፈልገው። አብ፣ ወልድ፣ መንፈስ ቅዱስ የየራሳቸው identity አላቸው። Three person in one God ብላ የምታምነውን እምነት የምታፈርስበትን ወንጀል ነው የሰራችው። ኢየሱስ ክርስቶስ ከሶስቱ አካላት አንዱ ነው። መንፈስ ቅዱስ የራሱ ድርሻ አለው፣ ወልድ የራሱ ድርሻ አለው፣ አብ የራሱ ድርሻ አለው። እዚህ ላይ ዮሐንስ እየጻፈ ያለው ስለ መንፈስ ቅዱስ አይደለም፣ ስለ ኢየሱስ ክርስቶስ ነው። ጰራቅሊጦስ የሚተካው አጽናኝ የሚለውን ቃል ነው በግሪኩ። አጽናኙ ደግሞ አጽናኙን ይልክላችኋል ብሎ ክርስቶስ በተናገረው ቃል መሰረት የሚያመለክተው ማንን ነው? መንፈስ ቅዱስን ነው። እነዚህ ሰዎች የገዛ የቤተ ክርስቲያኒቱን doctrine እየፈጠፈጡ ያሉ ሰዎች እንደሆኑ ህዝቡ እንዲያስተውል የእግዚአብሔር ልጅ የኢየሱስ ክርስቶስ የስራ ድርሻ ነው ይሄ። በሰማያት ሆኖ ስላመኑት ልጆቹ የሚማልደው ሊቀ ካህናት ተብሎ የተጠራው ኢየሱስ ክርስቶስ ነው። ጠበቃ ተብሎ የተጠራው ኢየሱስ ክርስቶስ ነው። ቅድም እንደጠቀስነው በቤተ ክርስቲያኒቱ በአንዳንድ መጽሐፍት ላይ የጥንት አባቶች የሚያምኑት ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም ብለው ነው የሚያምኑት። ሌሎች የሚጨምሯቸው የቤተ ክርስቲያን አባባሎች ካሉ አባ እድል እሰጦታለሁ እንዲጠቅሱ። በግዕዝ ስለ ክርስቶስ ኢየሱስ ምልጃ የተጻፉ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች።
አንዱ ምንድነው? እርስዎ በደንብ ገልጸውታል። እግዚአብሔር ይባርኮት። በእሁድ ውዳሴ ማርያም ላይ እንደዚህ የሚል አለ። ወኮነ አራቄ ለሐዲስ ኪዳን በውሕዘ ደሙ ቅዱስ አንጽሖሙ ለመሃይምናን ይላል። ወኮነ አራቄ ለሐዲስ ኪዳን በውሕዘ ደሙ ቅዱስ፣
ለአዲስ ኪዳን
ለሐዲስ ኪዳን በፈሰሰው ደሙ አስታራቂ ሆኖ የመጣው ኢየሱስ ክርስቶስ ነው የሚል ነው ትርጉሙ።
በኢየሱስ ስም ይሄን የመሰለ እውነት ተቀምጦ እንግዲህ ይሄ ኤፍሬም ሶሪያዊ ደረሰ። የሶሪያ ቤተክርስቲያን አባት የነበረ በ600 ዓመተ ዓለም ዓመተ ምህረት ገደማ የነበረ ሰው ነው። የሱ ድርሰት ነው ወደ ግዕዝ መለስን የሚሉት። በእርግጥ ኤፍሬም በደረሰው ላይ ጨምረዋል። እነዚህ ሰዎች ሳይጨምሩ ምንም ነገር አያመጡም። በነገራችን ላይ ሳይጨምሩ ምንም ነገር አያመጡምና አሁን እኔ ኤፍሬም ሶሪያዊን ድርሰት በእንግሊዘኛ post አድርጌዋለሁ። ከዚህ በፊት post አድርጌዋለሁ። ቅዱሳን የኔ ፌስቡክ ላይ ማየት ትችላላችሁ። ሰአሊ ለነ ቅድስት የሚል የኤፍሬም ድርሰት ላይ የለም። ጌታ ምስክሬ ነው።
የሚገርም ነው እኮ፣ የሚገርም ነው እኮ።
የለም። እነሱ ናቸው ያንን አምጥተው የጨመሩት። በቃ ያገኙትን ነው የሚጨምሩት። ስለዚህ ወኮነ አራቄ ለአዲስ ኪዳን ብላ የምታምን ቤተክርስቲያን ዛሬ ግን መጽሐፍ ቅዱስን በማጣመም የእግዚአብሔር ወልድንና የእግዚአብሔር መንፈስ ቅዱስን አሰራር mix በማድረግ፣ የራሷን doctrine በማፍረስ፣ የሰውን አመለካከት በመለወጥ እንደዚህ ትውልድ የመግደል ስራ እየሰራች ነው። በድላለች ያልነው ቃል ያንሳል እንጂ አይበዛም፣ ያንሳል። ስለዚህ ወገኖቼ፣ ስለዚህ የእግዚአብሔር ቃል እንደዚህ ባለ መንገድ አጣማ ቀይራ መጻፍ ቤተክርስቲያኒቱ ማን መብት ሰጣት? ትችላለች ወይ? ኦርቶዶክስ ትችላለች ወይ? ይሄ እኮ የእግዚአብሔር ቃል ነው። ሉዓላዊ የሆነ ቃል ነው። የእግዚአብሔር ስልጣን ከጀርባው ያለ ቃል ነው። ለዚህ ነው ሕያው ሆኖ ለዘላለም የሚኖረው። ሊጨመርበትም ሊቀነስበትም ሊሻሻልም አይችልም። ማንም ሊያሻሽለው አይችልም። መንፈስ ቅዱስ ምክንያት አለው። እያንዳንዱን ነገር ሲጽፍ አይደለም ቃሉ፣ የተቀመጡት ነጥቦች፣ የውጣ የሚባለው ነቁጣ ነጥብ እንኳን የማይቀየርና የማይሻሻል ነው። ለምን? እግዚአብሔር ምክንያት ስላለው ሲናገር። እግዚአብሔር ምክንያት አለው እያንዳንዱን ነገር ሲናገር። እና በዚህ መንገድ አዲስ ኪዳንን abuse አድርጋለች። ሌሎችም ነገሮች አሉ። ምናልባት አባ የሚጨምሩት ነገር ካለ ለእርሶ እድሉን ልስጥ።
አይ፣ በደንብ ገልጸውታል መጋቢ፣ በስነ ስርዓት ነው የገለጹት። እግዚአብሔር ይባርኮት። ይሄ ቅድም ያነሳነው ወኮነ አራቄ ለሐዲስ ኪዳን የሚለው አሁን እነሱ ወደ ምን እየቀየሩት መጡ? እነዛ ግዕዝ የሚያውቁት ሰዎች ወኮነ አረቄ ይሉታል። እንደገና መጠጥ ቤት ሂደው ማለት ነው። ወኮነ አረቄ ለሐዲስ ኪዳን። የእውነት ነው የምለዎት እኮ፣ አረቄን እየጠጡ ቄሶቹ ማለት ነው። መጽሐፍ እኮ ወኮነ አረቄ ነው የሚለው፣ አረቄን አምጪ ይላሉ ማለት ነው። አረቄን አምጪ።
እግዚአብሔር ይገስጻቸው።
ወደ አረቄ። አሁን ቅድም ትልቅ ትልቅ በጣም የነካኝ፣ እርስዎ የተናገሩት ነገር በጣም የነካኝ ነገር አለ መጋቢ። ምንድን ነው የነካኝ? ቦታውን የኢየሱስን የአማላጅነት ስራ አስለቅቆ ለነ ማርያም ለመስጠት ነው ይሄ ሁሉ ትግል ውስጥ የገቡት። ሌላው ጥያቄ የምጠይቀውት ለነ ማርያም አማላጅነቱን የሚሰጡበት ምክንያት ምንድን ነው ብለው ያስባሉ እርስዎ? እንዳው ቄሶቹ ምንድን ነው አሁን ቅዱሳን ያማልዳሉ፣ ጻድቃን ያማልዳሉ፣ ድንግል ማርያም ታማልዳለች በሚል ምንድን ነው ያላቸው መሰረታዊ ጥቅም? እዚህ ላይ በደንብ ለህዝባችን እንዲገልጹለት እፈልጋለሁ። መጋቢ፣ ምንድን ነው? ምን ለመሆን ነው?
በጣም ጥሩ።
ምንጩን ነው ማንሳት ያለብን።
ቤተክርስቲያኒቱ
ምንጩ ምንድን ነው?
የዚህ ዋናው ምንጩ ገንዘብ መሰብሰቢያ ነው። ምንም ሌላ ነገር አይደለም። ገንዘብ ማግኛ፣ በቃ ይሄ የካባ፣ የሆድ መሙያ፣ ቤት ማደላደያ እነዚህ ናቸው። Reason ኑ ይሄ ነው። የሚገርማችሁ ይሄንን እውነት ቤተክርስቲያኒቱ lose ካደረገች ገንዘብ እንደማያገኙ ያውቃሉ። ስለዚህ ተሟሙተው በቃ አማላጅ የሚለውን ትምህርት በጋዜጣ፣ በመጽሔት እንደዚህ መጽሐፍ ቅዱስን በመለዋወጥ ትውልዱ ይዞት እንዲቀመጥ አድርገውታል። አሁን ትውልዱ አይሰማም። አማላጅ ማን ነው ሲባል ህሊናው ላይ የሚመጣው መጀመሪያ ማርያም፣ ቀጥሎ ተክለ ሃይማኖት፣ ገብርኤል እያለ ነው የሚያስበው። የማለደለትንና ሲድን ደግሞ ስለሰራው በደል የሚማልድለትን ኢየሱስን ግን አያውቀውም ትውልዱ። እነዚህ ሰዎች ጨካኞች ናቸው ወገኖቼ። ለገዛ ሆዳቸው እንጂ ለክርስቶስ ኢየሱስ አይደለም ተብሎ ተጽፏል። ለገዛ ሆዳቸው እንጂ ለክርስቶስ ኢየሱስ አይደለም ማለት ተመልከቱ። ታቦት ሲወጣ ገብርኤል በአማላጅነቱ ይጠብቃችኋል፣ ጣል ጣል አድርጉ፣ ዣንጥላ ግዙ። ታቦታቱ በአማላጅነታቸው 44፣ አሁን ደግሞ ቁጥሩ እየጨመረ እና አርሴማ ሁሉ አሁን አዳዲስ ናቸው። በነገራችን ላይ አንድ አባት ቤተክርስቲያን ለመመረቅ ተጠርተው ነበር እዚህ ሲያትል ውስጥ አባ።
መጋቢ፣ እና አርሴማም እኮ ተማህፀነ ብኪ እየተባሉ ነው።
አዎ፣ ተጀመረ እኮ እሱ ራሱ ተማህፀን። Oh my God። የኢየሱስ ክርስቶስን ስም ነው እኛ በአብ ፊት እንድንማጸንበት የተሰጠን ስም። ነገር ግን አሁን በአርሴማ እንኳን በአርሴማ ተማኅፀነ ብኪ ተጀምሯል። እዚህ ሲያትል ውስጥ አሁን እንደ ፋሽን መቼም አርሴማ ናት በየቦታው የሚተከለው። እና እኔ እንደውም ባለፈው ስናገር አርሴማንና እምቦጭን በጋራ እንከላከል ብዬ ተናግሬያለሁ። ይሄ የባህር ዳር የጣናን ወንዝ እየሸፈነ ያለ
እንደ ወረርሽኝ በቃ
እንደ ወረርሽኝ። አሁን አርሴማ ናት። ባል ትሰጣለች፣ ሚስት ትሰጣለች፣ ታገናኛለች። ይሄ በነገራችን ላይ የኤልዛቤል መንፈስ ነው። በምድሪቱ ላይ የሚሰራው የርኩሰት መንፈስ ነው። አሁን መልክ ቀይሮ በአርሴማ ስም እየመጣው እና የተጠሩት አባቶች church ለመመረቅ ወደ ሲያትል ይሄዳሉ እና አንድ አዛውንት አባት ተጠርተው ሄደዋል። የሚያውቋቸው ከሆነ ስም ለመጥራት አልፈለግኩም። እና ይሄዱና በሉ አሁን ሰዓቱ ደርሷል፣ ህዝቡን ይባርኩ፣ ቤተክርስቲያኑን መንባርክ እና እሳቸው ደግሞ አርጅተዋል፣ በጣም አርጅተዋል እና ቤተክርስቲያን ምርቃት ነው ይሏቸዋል። እና ያወቁት ራሱ የሄዱበትን reason ያወቁት አዛ ሲነግሯቸው የመጡት ቤተክርስቲያን ለመመረቅ ነው አሏቸው ማለት ነው። በጣም ጥሩ ለመሆኑ እና speaker ኡን ሰጧቸው። Speaker ኡን በእጃቸው ይዘዋልና ጠሩት መነኩሴውንና ለመሆኑ ማን ነው ያላችሁት ቤተክርስቲያኑን አሏቸው። አርሴማ ይላል መነኩሴው። አርሴማ እሷ ደግሞ ማናት? በ speaker ነው የሚናገሩት። ጌታ ምስክሬ ነው፣ ተቀርጿል። እሷ ደግሞ ማናት ሲሉ speaker ኡ ክፍት ነው። ሰው በሙሉ ነው በሳቅ የወደቀው። በቃ የደነገጠም አለ፣ የገረመው የበረገገም አለ። ምክንያቱም 100 ዓመት ይሞላቸዋል። እሳቸው በአገልግሎት ወደ 100 ዓመት ያስቆጠሩ ሰው ናቸው። እዚህ አሜሪካን ውስጥ ኖረዋል። አሁን በቅርቡ ነው ኢትዮጵያ የገቡት እና በእኔ ዘመን አሉ አርሴማ የምትባል ሴትዮ ሰምቼ አላቅም አሉ። እንግዲህ አዲስ አምጥታችሁ ይሆናል እንጂ እኔ አላቅም። ህዝቡን ባርክ ካላችሁኝ ህዝቡን ባርክ እሄዳለሁ። እኔ ግን የአርሴማ ቤተክርስቲያን የሚባል አልመሰርትም ብለው ህዝቡን ዝም ብለው ባርከው ተመለሱ አሉ። ይሄን ያህል የቀድሞ ያገለገሉ አባቶች እንኳን አያውቋትም፣ አይግባቡም። አዳዲስ ጣዖታት፣ አዳዲስ አማላጆች፣ የኢየሱስን ቦታ የሚጋፉ አዳዲስ ጣዖታት ህዝብ እያመጣ ደግሞ የሚገርማችሁ እኮ የሚያመጡት ምዕመናን ናቸው። እንደ ማህበረ ቅዱሳን አይነቶቹ ድርጅቶች ናቸው። አዳዲስ ልክ እንደ ንግድ ፈቃድ አዲስ ዕቃ ከሌላ ሀገር እንደሚመጣው አመጣንላችሁ በሉ አጽድቁልን ብለው ለሲኖዶስ ያቀርባሉ። አሁን ምድሪቱ በሙሉ ኢትዮጵያ ስትሄዱ ታክሲው ላይ የአርሴማ ስዕል ነው በሙሉ የምትመለከቱት። በቃ ይሄ ተለጥፎ ፎቶ ደግሞ ፎቶ ላይ ካያችሁ የአርሴማ ፎቶ ላይ ሰሃን ይዛለች፣ ዘንባባ ይዛለች፣ መስቀል ይዛለች። የሆነ ሰሃኑ ላይ ደግሞ አይን የሚመስል ነገር አለና አንድ ልጅ እንደውም አይቶ እንዴ እቺማ አትመለስም አለ። እንዴት ስንለው ቤት እንደሚቀይር ሰው ይሄን ሁሉ ዕቃ ይዛ ወጣ። ሃሌሉያ።
የሚገርም ነው። ሰሙ ከጉራጌም የወጣች እንዳለች እኮ ሌላ አርሴማ ከጉራጌም ምንድነው ክትፎና እንትን አስይዘዋት ደግሞ አየው። ክትፎና ቆጮ፣ በክትፎና በቆጮ ትፈውሳለች ተብላ ማለት ነው።
ኧረ ገደሉኝ አባ። ወይኔ ቤት እንደሚቀይር ሰው በቃ ያልያዘችው ዕቃ የለም። እንዴ እቺማ አትመለስም፣ ቤት ቀይራ ኢትዮጵያ ነው የገባችው አለ። በቃ ደግሞ ጣሊያናዊ ናት። ከዚህም በፊት እንደተናገርኩት ሴትየዋ ጣሊያናዊ ናት አሉ። እንደነ ቂርቆስ እንደ ሌሎቹም ጣሊያናዊ ዜግነት አላት ይባላል። እና ጣሊያን መቼ ነው የምትለቀን? እኛን መቼ ነው የምትለቀን?
እኔ ምለው ግን ከጣሊያን ወደ ኢትዮጵያ እንዴት ነው የፈለሰችው? እንዴት ታዲያ ፈለሰች? ከጣሊያን ወደ ኢትዮጵያ አምጥተው ጣሊያን ሀገር አለ አርሴማ የሚባል ጣዖት ያውቃሉ? ጣሊያን ሀገር ውስጥ
የለም። አርሴማ እንደውም አያውቁም እነሱ። አርሴማ የሚባል ራሱ በነገራችን ላይ ስሟ ጌታ ምስክሬ ነው። ስሟ አሁን አንዳንድ ነገሮች search አድርጌያለሁ። የራሷ ስሟ በ P ነው የሚጀምረው፣ ራሱ PHE ምናምን የሚል ነው። እዛ የሆነ ታሪክ ላይ ያነበብኩት። አርሴማ የሚለው ራሱ ስም አይታወቅም። እዛ ጣሊያን ምድር ላይ የለችም ሴትዮዋ።
የገባችሁ ወደ ኢትዮጵያ ከየት እንዳመጡ
እየገቡ ወንድም ይሆኑ ኢትዮጵያ እየገቡ ለምንድን ነው የሚነግሱብን ታዲያ?
እንዴ ቅኝ ግዛት እኮ ማለት ይሄ እኮ አሁን በኢትዮጵያ በጣሊያን አልተገዛችም የሚሉ አሉ። ይሄው በእጅ አዙር በታቦት ስም በእነ አርሴማ በእነ ጨርቆስ ስም ይሄው ተከበን ተወረን የለ እንዴ? ተወረርን እኮ ጎበዝ፣ ተወረርን እኮ። እነዚህን ነው ማስወገድ። እንደውም ኦርቶዶክስ መጽሐፍ ቅዱስን እንደዚህ ከመመረዝ ከማበላሸት ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል የሚል አባባል አለ። መጽሐፍ ቅዱሱን ከማበላሸት ለምንድን ነው እነዚህን ጣዖታት ከምድሪቱ ላይ ማይጠርጉልን ማያስወግዱልን? ህዝቡ ምን ያደርግለታል? ይሄ ሁሉ አማልክት፣ ይሄ ሁሉ አማላጅ ምን ይሰራለታል? ለምንድን ነው ማያስወግዱት? እየተተበት በየጊዜው እንደውም የሚገርሞት እኮ አባ እየከረረ መጣ፣ አክራሪ እየሆነ መጣ ሰው። መጽሐፍ ቅዱስ አያውቅም። ከኢየሱስ በላይ አርሴማን ያውቃል። አሁን እንደውም አንድ ባህታዊ ተነስቷል። ማርያም ክብሯን ሁሉ አሳልፋ ለአርሴማ ሰጥታለች ብሎ ነው የሚያስተምረው አሉ። እየዞረ እየዞረ መስቀል ይዞ ከስር ጦር ነው መስቀሉ፣ ከላይ መስቀል ነው፣ ከስር ጦር ነው ይዞ የሚዞረው እና መውጊያም ነው መባረኪያም ነው አላሉ ሲጠይቁት መውጊያም መባረኪያም እና ይወጋልም ይባርካል ማለት ነው ሰውየው። አሁን ክብሯን ማርያም አሳልፋ ለአርሴማ ሰጥታለች ብሎ እያስተማረ እንዳለ ሰማሁኝ። እና ይሄ የሚያሳዝን ዘመን ነው ወገኖቼ። ምን ስቀው ኤልያስ የበዓል ካህናት ላይ እንዳላገጠው ነው ምን ስቀው። ይሄ ጣዖት ስለሆነ ማለት ነው። ምናልባት ገበያ ሄዶ ሊሆን ይችላል፣ ቀስቅሱት ተኝቶ ሊሆን ይችላል እያለ ሲያፌዝባቸው ነበር። 450 የበዓል ካህናት እባክህ ስማን እያሉ ሰውነታቸውን እየቀደዱ እየደሙ እያነከሱ ሲጮሁ አሉ። ጠብ ያለ ነገር የለም። አዋራጅ ነው። አርሴማ እንዲህ ናት፣ አትሰማህም። የው መንፈስ አለ፣ የረከሰ መንፈስ አለ፣ የኤልዛቤል መንፈስ አለ፣ ምድሪቱን በኃጢአት እያጨቀየ ያለ መንፈስ አለ። ስለዚህ ኢየሱስ ይሻልሃል ወገኔ። ኢየሱስ መጽሐፍ ቅዱስን በትክክለኛው መንገድ አሁን በገለጥነው መንገድ ይሄ 66ቱ ዋናው መጽሐፍ ቅዱስ በቂ ነው። ለመመራት ይሄ በቂ ነው። ተጨማሪ አማልክት አያስፈልግም። ኢየሱስ በቂ ነው። ተጨማሪ መጽሐፍት አያስፈልጉም። መጽሐፍ ቅዱስ 66ቱ በቂ ነው። ጣዖታት አያስፈልጉህም። በመንፈስ ነው እግዚአብሔር የሚመለከው። በመንፈስ ነው እግዚአብሔር የሚታየው። ልበ ቅኖች እግዚአብሔርን ያዩታል ተብሎ ተጽፏል። ልብህን ቅን አድርገህ ጌታን ተቀብለህ አምነህ ወደዚህ እውነት ከመጣ ኢየሱስ ያድናል ለዘላለም። ክብር ለእግዚአብሔር ይሁን። ስለዚህ የምናላግጠው ምንም የማይጠቅሙ ስለሆኑ እንኳን አይደለም ለህዝቡ ራሳቸውን እንኳን ማዳን የማይችሉ ናቸው። ስዕሉን ቢቃጠል ቤተክርስቲያኑ ስዕሉ አብሮ ነው የሚቃጠለው፣ መጽሐፉ አብሮ ነው የሚቃጠለው። አንተን ሊያድኑ ወደማይችሉ ነገሮች ዓይንህን አታንሳ። በስጋ ለባሽ የሚታመን የተረገመ ነው ተብሎ ተጽፏል። የተረገመ ነው። ራስን ወደ እርግማን ውስጥ አታስገባ። መጽሐፍ ቅዱስ እውነት ነው፣ የማይሻር የማይስተካከል የማይታበል የተጻፈልንን ታምነን ይዘን እንድንኖር። ሌላ የምጠቁማችሁ አንድ ነገር አለ፣ መረጃ አባ በመጨረሻ መናገር የምፈልገው ይሄን መጽሐፍ ቅዱስ እያጠፉት እንደሆነ ሰምቻለሁ። እያጠፉት ብዙ መጻሕፍት ተሰብስበው እየተቃጠሉ እንደሆነ ሁሉ ሰምቻለሁኝ። ይሄን የሚያደርጉት የማቃጠል ልምድ ያላቸው እነማን እንደሆኑ እናውቃለን። የኛን ሁሉ የአባን መጽሐፍ ሲያቃጥሉ የነበሩ፣ የኛን ሲዲ ሰብስበው ሲያቃጥሉ የማቃጠል ልምድ፣ የእግዚአብሔርን ቃል የማቃጠል ልምድ ያላቸው ናቸው። እውነተኛውን የእግዚአብሔርን ቃል አቃጥለው አጥፍተው ከምድሪቱ ላይ ይሄንን በወንጀል የተሞላ የተለወሰ መርዝ ያለበትን መጽሐፍ በትውልዱ እነዚህን ነገሮች ነው በእውነት ልንነግራችሁ የምንፈልገው። እንደዚህ አይነት መጽሐፍ ቅዱስ ያላችሁ keep it፣ አደራ እንዳትጥሉት፣ ለልጆቻችሁ የምታስተላልፉት ነው። በተለይም 66ቱ ከየትኛው የመጽሐፍ ቅዱስ መሸጫ መደብሮች ላይ ሄዳችሁ ገዝታችሁ አንብባችሁ ለትውልድ አሸጋግሩት። ትክክለኛው የእግዚአብሔር ቃል ሳይበረዝ ሳይስተካከል ለሚቀጥለው generation እንዲሄድ ይሄንን አደራ ማለት እፈልጋለሁ።
በጣም የሚገርም ነው።
እንዳታነቡት ጭምር እንዳትነኩት።
ይሄ በጣም የተመረዘ ነው ወገኖች። በሚሊኒየም የታተመው ቤተክርስቲያኒቱ መግቢያው ላይ እንዳነበብኩላችሁ ለራሷ በሚመቻት መንገድ ያሳተመችው ስለሆነ ይሄ የእግዚአብሔር ቃል እንዳልሆነ አፌን ሞልቼ እናገራለሁ። ብዙ ስህተቶች ውስጡ ስላሉ ማለት ነው። ይሄንን ነው የምናገረው። ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር አምላክ ይባርኮት መጋቢ። በእውነት በሚገርም መንገድ ነው፣ በጣም በጣም ፈትፍተው ነው ያጎረሱን። በጣም የሚገርም አገላለጽ ነው የገለጹት።
አሜን። ክብር ለኢየሱስ ይሁን።
እግዚአብሔር ጸጋውን ያብዛልዎት። ትንሽ ግን የመጨረሻ ምለዎት ጠቅለል ባለ መልኩ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚቷ ኦርቶዶክስንና አሁን ያለውን ትውልድ እንዴት እንደበደለች፣ መጽሐፍ ቅዱስን እግዚአብሔርን እንዴት እንደበደለች በጣም በግልጽ በሆነ ቋንቋ አስቀምጠውልናል መጋቢ።
አሜን።
አሁን የመጨረሻው ምለው just በቃ በአጭር ጠቅለል ባለ መንገድ እንዲያቀርቡልን የምፈልገው ለምሳሌ በእነዚህ በሶስት አርዕስቶች በድላለች፣ በመጽሐፍ ቅዱስ በድላለች። ነገር ግን እኔ ደግሞ ከዚህ ባሻገርም ከዚህ በተጨማሪም በጣም በድላለች ብዬ ማስባቸው ነገሮች አሉ፣ አንድ ሁለት ነገሮች እና በነዛ ላይ እርስዎ ገለጻ ቢያደርጉ ደስ ይለኛል። አንደኛው በታቦት ይኸውልዎት፣ በሐዲስ ኪዳን ታቦትን በማምጣት ታቦቱ ደግሞ ያ እግዚአብሔር የሰጠው ሳይሆን እዚህ የራሷ በጠንቋዮች አስቀርጻ መዓት ድግምት ተተብትቦበት መዓት የምትሰራው ስራ አለ እንደሚያውቁት ማለት ነው። ሁለተኛ ደግሞ በስዕል ስዕልን ለትውልድ በማስረከብ ቀዳሚቷ ኦርቶዶክስ ለዚህ ትውልድ ለአሁኗ ኦርቶዶክስ ያስረከበችው 66ቱን መጽሐፍ ቅዱስ ነበረ። የአሁኗ ግን ታቦትንና ስዕልን ማስረከቧስ በዚህ እግዚአብሔርን አልበደለችም ወይ? የኢትዮጵያን ሕዝብ አልበደለችም ወይ? ይህንን ትውልድ አልበደለችም ወይ? ይህንን ነገር እንዴት ያዩታል? እስቲ ባጭር ገለጻ ቢገልጹልን።
በደለች እንጂ አባ፣ በጣም እንጂ። እድሜ ዘመናችንን የምንናገረው እውነት ነው። ደግሞ ትክክለኛም ሐሳብ ነው። ከመጽሐፍ ቅዱስ ውጪ በሆነ መንገድ የብሉይ ኪዳኑን የታቦት concept ኡን ብቻ ወስዳ ለራሷ በሚመቻት መንገድ ላፕቶፕ የምታክል የታቦት ላፕቶፕ በቃ ትንሽ ኮምፒውተር የምታክል የተቀረጸ የተደገመበት መተት የተመተተበት ነገር። አንድ ቄስ እንደውም ምን አለ? አናቴን ያቃጥለኛል ስሸከም አለኝ።
እኔም አቃጥሎኝ ያውቃል።
አናቴን በጣም ነው የሚያቃጥለኝ አለ።
የእውነት መጋቢ አቃጥሎኝ ያውቃል።
በቃ
እኔም
አዎ ያቃጥለኛል አለ። በቃ እና ምንድነው ምን ይሻለኛል ሲል እንዴ
አቃጥሎኛል ቢሏቸው እኮ እነሱ የሚመልሱት እኮ አይ ኃጢአተኛ ስለሆንክ ነው ይላል። ግን እኮ መንፈሱ ነው እኮ።
አዎ እንዴ አንተ ውስጥ ያለው የእግዚአብሔር መንፈስ እንጨቱ ላይ ካለው ከአጋንንት መንፈስ ጋራ ተጣልቶ ነው አልኩት እኔ። ተጣልቶ ነው። ልክ ይሄ negative እና positive የሆኑ ሁለት አይነት ነገሮች ሲገናኙና ሁለት ደግሞ አንድ አይነት ነገሮች ሲገናኙ የሚፈጠር ነገር አለ እና እንደ መብረቅ ነው አልኩት። የሚያቃጥል የማይመች ስለሆነ ነው። አውርደህ ስትጥለው ያኔ ትገላገላለህ አልኩት። እግዚአብሔር ይመስገን አሁን በሆነ አጋጣሚ እግዚአብሔር አገኘው። እንደውም አንድ ቀን ታቦቱን አድርስ ተብሎ በሳምሶናይት አስይዘውት ሲሄድ ይገለበጥበታል ማለት ነው። እሱ ተከፈተበት ማለት ነው። ሳምሶናይቱ ሲከፈት ታቦት ብለው ያሸከሙት ለካ ልብስ ነው። የመነኩሴው ሸሚዝ፣ እዚህ ቀደድ ቀደድ ያለ ሸሚዞች፣ ሱሪዎች ምናምን ሳምሶናይት ውስጥ ሞልቶ አሸክሞታል። ለጥምቀት ተሸከም ብለው የሰጡት እሱን ነው። ጌታ ምስክሬ ነው። ያንን አየ፣ ያ ሰው አየ።
አቤት ግፍ!
ከዛን ቀን ጀምሮ የእግዚአብሔር መንፈስ አገኘው። ይሄንን ነበር ለካ የሚያሸክሙ የገዛ ሱሪያቸው፣ ግልገል ሱሪያቸው ሁሉ አልቀረም፣ ሸሚዛቸው ሁሉ አልቀረም። ይሄንን ነው ጨርቅ አልብሰው ተሸከም የሚሉኝ አለ። ቆረጠለት። እግዚአብሔር አገኘው። ጌታን ተቀብሎ አሁን እግዚአብሔርን እያመለከ ነው ያለው። እንዲህ አይነት እግዚአብሔር ማይከብርበት ነገር በራሳቸው create አድርገው አምጥተው ለህዝብ ያመጡት የሰጡ ሰዎች ስለሆኑ ይሄ ከበደል የሚበልጥ ነው። ስዕልም ብንል በሐዋርያት ዘመን ያላየ ነው። በነ ጴጥሮስ ያላየ ነው። እነ ጳውሎስ ታቦት ተሸከሙ ይላል መጽሐፍ ቅዱስ። የክርስቶስ ኢየሱስን መከራ መስቀል ተሸክመው የየራሳቸውን መስቀል ተሸክመው ነው ያገለገሉት። ወንጌልን እውነትን ተሸክመው ነው ያገለገሉት። እንጨት የለም፣ እንደዚህ አይነት ነገር የለም።
እንጨትም ይነኩ የነበረው እሳት ለማንደድ ብቻ ነው።
ቀሲስ እግረ መንገዱ ይሄ እኔ አስታውሳለሁ አዲስ አበባ ላይ አንድ ጊዜ ቁስቋም ታቦት ወጥታ በጥምቀት ላይ ቄሱ አልሄድ አለ የሚል ነገር ያውቁታል እርሶም። እና እስቲ በዚሁ እግረ መንገዱ ለሚታለሉ ወንድሞቻችንና እህቶቻችን ገለጻ ያርጉላቸው። እውነት ቄሱ የሚያቆመው ምንድን ታቦቱ ነው የሚያስቆመው እዛው ድርቅ የሚያደርገው ምንድን ነው ይላሉ። ይሄን እግረ መንገዱ።
በጣም ጥሩ። እንደውም አንድ ምሳሌ ልንገሮት እዚህ ላይ አንድ ሀገር እንደዚህ አስቸግሮ ነበረ ቄሱ። By the way system ነው ይሄ። በሬ የለመደ ቄስ ነው እንዲህ የሚያደርገው። በግ የለመደ አሁን ካልታረደ ታቦቱ አልንቀሳቀስ ብሏል። ካልታረደ ደም ካልፈሰሰ አልንቀሳቀስ። ይሄ ሰርግ ላይ ራሱ ደም ተራምዳችሁ ግቡ የሚለው ይሄ ጥንቆላና እንትን ነው። እና ቄሶች ያመጡብን ጣጣ እና ምንድነው ለካ ሰውየው አስለምዷቸው ኖሮ ልክ እሱ በር ላይ ሲደርስ ታቦቱ ወደ ጥምቀት ሲሄድ የሰውየው ደጃ ሀብታም ነው ሰውየው፣ ወዲያው በሬ ያርዳል። ከዛ ይበለትና ታቦቱን ያደርሱና ከጠጃቸው ከአረቂያቸው ጋር ያንን በደንብ አድርገው በልተው ሰክረው ከዛ በኋላ ነው ማህሌት የሚገቡት መልሰው። በኋላ የአንድ አመት ላይ ደግሞ በዛ መንገድ ሲያልፉ በሬም የለም በግም የለም፣ ሰውየው ከሰረ። የኑሮ ግሽበት አጋጥሞት ምን ይረድ፣ ዶሮ እንኳን ማረድ አልቻለም ሰውየው፣ ዶሮ እንኳን የለም። በኋላ ቄሱ የተሸከመው ቢገላምጥ በሬ የለም፣ በቀኝ ቢያይ በግራ ቢያይ የለም በሬ፣ no በሬ። በኋላ አልራመድ አለ ቆመ። በቃ እንዴ ምን ሆነዋል ይላሉ። ተጠግት ምን ሆነዋል? ታቦቱ አልሄድ አለ፣ እግሬንም ማንቀሳቀስ አልቻልኩም ይላል። እና ምን ይሻላል? ለህዝቡ ይነገርና የሆነ በሬ ነገር ይጣል፣ ደም ነገር ሲፈስ ይሆናል የሚንቀሳቀሰው። ይኸው እኮ እርኩሰት አጋንንታዊ አሰራር እኮ ነው። ራሱ ውስጡ ራሱ እንትን አለ። በኋላ ሰውየው ሰሙ። ይሄ ቄስ ምናምን ሲያስተዳድሩ የኖሩ በጣም ኃይለኛ ሰውዬ ናቸው። ሀብታም ስለሆኑ ያውቋቸዋል የቄሶቹን ባህሪ። መጡና ምንድነው አሉት። አይ አልሄድም አለ። አንድ ጊዜ ቁርጭምጭሚቱን የመቋሚያውን ጫፍ አንስተው ቁርጭምጭሚቱን ሲመጡት ጥምቀት እንደዚህ ፈጥኖ አልቆ አያውቅም። ገባ በቃ ቀጥታ ስቴዲየም ነው የገባው። ስቴዲየም እና እንዲህ ነው መድኃኒቱ። አንዴ ደግሞ እንደዚሁ አልሄድም አለ ብሎ አንዱ ቆሟል። አንድ ቆሞ በቃ ሰው እግዚኦ ይላል። እግዚኦ በሉ ተብሎ እግዚኦ ይላል ሰው አብሮ አይንቀሳቀስም። በኋላ በሬ ያመልጥና ይሄ ሊታረድ የተዘጋጀው በሬ አምልጦ ህዝቡን እየገነጣጠለ አንድ ጊዜ ወደ መሃል መጣ ማለት ነው። ታቦቱን የያዘው ቄስ ይዞ መጀመሪያ እኮ አልንቀሳቀስ ብሏል። ይሄ ታሪክ የተፈጸመው እግዚአብሔር ምስክሬ ነው፣ እውነተኛ ታሪክ ነው የምናገረው። ይሄ ታሪክ የተፈጸመው አዲስ አበባ ፈረንሳይ ሌጋሲዮን የሚባል ቦታ ላይ ነው ይሄ የተፈጸመው። ቁልቁለቱን ማለት ነው። በሬው የመጣው ቁልቁለቱን እየሮጠ ደግሞ ምን ቢያደርጉ ጥሩ ነው? ቀጥታ እኔ ያየ በአይን ያየ ሰው ነው የነገረኝ። ታቦቱን ጠቅልሎ ይዞ ማለት ነው ቀጥታ እየሮጠ የት ይገባል? ጠላ ቤት ገባ። እግዚአብሔር ምስክሬ ነው። ጠላ ቤት። ከዛ በኋላ ጠምጠም አድርጎ ይዞት አንድ ቅጂ አለ አንድ ቅጂ። ከዛ በኋላ መጠጣት እዛው ተመሳስሎ ማለት ነው። እንደዚህ ያለ ድራማ ህዝብ ላይ ለምን አስፈለገ? ለምን ራሱን ማያድን ታቦት ከበሬ ማለት ነው። የእግዚአብሔር እኮ ታቦት ዋናው ታቦት እኮ ትዝ የሚሎት ከሆነ በመጽሐፍ ቅዱስ ላይ በሁለት ከብቶች ላይ አስቀመጡት ሰረገላውን። በዛን ጊዜ ቀጥ ብሎ ሲሄድ እንመለከተዋለን። ከጋዛ ከዚህ ከፍልስጤማውያን ከተማረከበት ነጂ ሳይኖር ሰረገላውን የያዘ ሰው ሳይኖር የቃል ኪዳኑ ታቦት ራሱ ሄደ ይላል። ራሱ እየመራቸው የእግዚአብሔር ኃይልና ክብር ስለነበረበት። የዘንድሮ ታቦት በሬ ሲመጣ ተይዞ የሚፈረጠጥ እልም እግሬ አውጪኝ። ስለዚህ ይሄ ራሱ ከመጽሐፍ ቅዱስ ውጪ አምጥቶ ያስቀመጡብን ዕዳ ነው፣ የትውልድ ዕዳ ነው።
ወይ ጉድ!
እኔ ማዝነው ለሚቀጥለው ትውልድ ነው። ይሄንን ዕዳ የሚሸከም ባላወቀው፣ ባልኖረበት፣ ባልዋለበት እንጨት እየተሸከመ ጨርቅ እያለበሰ እንዲኖር የተፈረደበት ህዝብ፣ አዳዲሱ generation ካሁኑ ጭንቅላቱ ተጣሞ እንዲያድግ የተደረገው ይሄ መልእክት ይድረሳችሁ። በየትኛውም ዘመን ይሄ መልእክት ፌስቡክም ላይ ዩቲዩብም ላይ ሌሎች ሚዲያዎች ላይ ይለቀቃል። በአንድም በሌላም አጋጣሚ ዛሬም ከ15 ዓመት በኋላ ከ20 ዓመት በኋላ ይሄን መልእክት የምትሰሙ ወጣቶች እግዚአብሔር ይናገራችኋል። እነዚህ ነገሮች የእግዚአብሔር መንፈስ ያልተናገራቸው ሰዎች በገዛ ራሳቸው ስልጣን የደሰኮሩት ያዘጋጁት ተራ ነገር እንደሆነ እንድታውቁ። እግዚአብሔር በመንፈስ ነው የሚመለከው። ስዕልን ከማምለክ ታቦትን ከማምለክ ነፃ እንድትወጡ ኢየሱስ ብቻውን የሚያድን አምላክ ነው። ጌታን ተቀበሉ፣ የዘላለምን ሕይወት ታገኛላችሁ። ይሄ የመጨረሻ መልእክቴ ነው። በጣም ረጅም ሰዓት ነው የወሰድነው። ጌታ እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። አባም እግዚአብሔር ይባርኮ። በጣም ልዩ host ሲያደርጉ እርሶም ራሱ በቃ ተሳክቶሎታል።
አሜን አሜን።
ዛሬ ልዩ ነበር። ክብር ለእግዚአብሔር ይሁን።
በእውነት በእውነት ጌታ ይባረክ። ውይ ቀሲስ በጣም ነው ያረሰረሱን በእውነት።
እግዚአብሔር ይመስገን። ጸሎት እርሶ ያድርጉና እኔ መጀመሪያ ስለጸለይኩኝ የእርሶን አስተያየት ጣል አድርገው ጸሎት አድርገው እናጠናቅቅ።
እሺ እሺ። እግዚአብሔር አምላክ ይባርከዎት። በእውነት በጣም ነው ያረሰረሱን መጋቢ። እርግጠኛ ነኝ ለብዙዎች የመዳን ቀን ይሆናል ዛሬ፣ ከድቅድቅ ጨለማ ከዘላለም ሕይወት የመውጣት ቀን ይሆናል በእርግጠኝነት።
አሜን። አሜን።
በእውነት እግዚአብሔር ዘመንዎን ይባርክ። በእውነት እኔ በእርስዎ እደነቃለሁ።
አሜን።
ምክንያቱም የእግዚአብሔር መንፈስ በኃይል በእርስዎ ላይ እየሰራ ነው።
አሜን።
በጣም በኃይል በመንፈስ ቅዱስ ሙላት ውስጥ ሆነው ነው ስራውን እየሰሩ ያሉት።
ሃሌሉያ። አሜን።
ምክንያቱም የሁላችሁ ወገኖቼ የእግዚአብሔር መንፈስ ያለበት ሰው እምብርቱን ነው የሚናገረው፣ እምብርቱን ነው የሚናገረው፣ ዳር ዳር አይልም።
ሃሌሉያ።
ምክንያቱም ዋና ዋናዎቹን የእግዚአብሔር መልእክቶቹን ለትውልድ ያዳርሳል። ይህንን ነው እያደረጉት ያሉ እርስዎ እና እግዚአብሔር አምላክ ይባርኮት። በእውነት ለዚህ ትውልድ ለመጪው ትውልድ በእውነት ትልቅ አሻራ፣ የወንጌል አሻራ ነው ያስቀመጡት።
አሜን።
በእውነት ትውልድ የሚድንበት፣ ትውልድ የሚፈወስበት፣ ትውልድ የሚያመልጥበትን ነው አሁን እየጣሩ ያሉት፣ በእውነት እየደከሙበት ያሉት።
ሃሌሉያ።
እና በእውነት ቅዱሳን እዚህ ያላችሁ በሙሉ አሁን 350 ያህል ቅዱሳን እያየሁኝ ነው። በእውነት አደራ እላችኋለሁ። በእውነት እኒህ የእግዚአብሔር ሰው በእውነት መጋቢ ቀሲስ ትዝታውን በእውነት እንድትደግፏቸው በሚያስፈልጋቸው ነገር ሁሉ በእውነት ከጎናቸው እንድትቆሙ፣ ከአገልግሎታቸው እንድትቆሙ። እውነት ሌላ ስራ እየሰሩ ነው ይህንን አገልግሎት የሚያገለግሉት፣ ብዙዎቹን የሚያስመልጡት በእውነት የእግዚአብሔር አደራ ስላለባቸው፣ የወንጌል አደራ ስላለባቸው፣ የወንጌል ሸክም ስላለባቸው ነውና በእውነት እንዴት ነው እያላችሁ ቀርባችሁ አብራችኋቸው እንድትሰሩ በጌታ ፍቅር ላሳስባችሁ እወዳለሁ። የዳናችሁ ቅዱሳን በተለይም ማለት ነው፣ በተለይም የዳናችሁ ያመለጣችሁ ቅዱሳን በእውነት አብራችሁን ስሩ፣ አብራችኋቸው ስሩ። በእውነት ይህንን አደራ ልላችሁ እፈልጋለሁ።
ክብር ለእግዚአብሔር።
እግዚአብሔር አምላክ ድንቅ ጊዜ ነው የሰጠን መጋቢ። በእውነት በዚህ መልእክት የብዙ ሰው ልብ ተፈውሷል ብዬ አስባለሁ።
ሃሌሉያ።
በተለይም የኦርቶዶክሳውያን ወንድሞቼና እህቶቼ ለዘመናት የቆየው ጥያቄ በዚህ ፕሮግራም በዚህ ቪዲዮ ተመልሷል ብዬ አምናለሁ። ስለ መጽሐፍ ቅዱስ ያላቸው ጥያቄ፣ ስለ እግዚአብሔር ቃል ያላቸው ጥያቄ፣ ስለ ኦርቶዶክስ ያላቸው ጥያቄ በከፊል ቢሆንም ተመልሶላቸዋል። በእውነት መቼም ተናግረነው ማንጨርሰው ነገር ነው ያለው እና በሌላ ጊዜም እግዚአብሔር ውብ የሆነ ጊዜ ይሰጠናል። እንደዚሁ በእውነት መጋቢ ስለ እርስዎ እግዚአብሔርን አመሰግናለሁ፣ ጌታን አከብራለሁ።
ክብር ለእግዚአብሔር ይሁን።
በእውነት ጌታን አመሰግናለሁ። እግዚአብሔር አምላክ ለዘላለም በሰማያዊና በምድራዊ በረከት ይባርኮት።
አሜን።
በእውነት ከዚህ በላይ ይገለጡ እላለሁ።
አሜን። ሃሌሉያ።
ምድሪቱን ይውረሱ፣ በእውነት ምድሪቱን ይውረሱ።
አሜን።
በእውነት ኦርቶዶክሳውያን ወንድሞቼና እህቶቼ በእግዚአብሔር ቃል ይወረሳሉ፣ በጌታ ይወረሳሉ።
አሜን። ሃሌሉያ።
ቅድም በዘረዘርናቸው ኮተቶች አይወረሱም፣ ለዘላለም አይወረሱም።
አሜን። ክብር ለኢየሱስ ይሁን።
ይሄ ነው ራእያችን፣ ይሄ ነው ዓላማችን። እግዚአብሔር አምላክ ይባርኮት። ቅዱሳን ጸልየን ፕሮግራማችንን እንጨርሳለን ማለት ነው። ዛሬ ጌታን እንደ ግል አዳኛችሁ አድርጋችሁ የምትቀበሉ ሰዎች በውስጥ መስመር ጊዜያችን ስለሄደ በውስጥ መስመር ለቀሲስም በመሴንጀር ለእኔም በመሴንጀር ጻፉልን።
አሜን።
ጻፉልን፣ 77 ቁጥር ጻፉልንና በውስጥ መስመር ከዛ በኋላ እንዴት ጌታን እንደምትቀበሉ፣ እንዴት መማር እንዳለባችሁ፣ የደህንነት ትምህርት እንዴት መውሰድ እንዳለባችሁ፣ እንዴት መጠመቅ እንዳለባችሁ መንገድ እናሳያችኋለን። ስለዚህ ወደ መጋቢም ወደ እኔም በመሰንጀር ልትጽፉልን ትችላላችሁ። ይህንን ሰምታችሁ ለመዳን ፈቃደኞች የሆናችሁ፣ ውስጣችሁ የተከፈተ የበራላችሁ ሰዎች ማለት ነው። ቃሉ በትክክል የገባችሁ ወንድሞቼና እህቶቼ የመዳኑ ቀን አሁን ነው። በውስጥ መስመር ጻፉልን ማለት ነው። ስለዚህ የመጨረሻውን ጸሎት ጸልየን እንጨርሳለን። አቤቱ የሰራዊት አምላክ እግዚአብሔር ሆይ ስለዚህ ጊዜ እናመሰግንሃለን። አባት ሆይ በመጋቢ አልፈህ ጌታ ሆይ ዛሬ ህይወታችንን ስላረሰረስክ የብዙዎች ህይወት ጌታ ሆይ የብዙዎች ነፍስ ጌታ ሆይ ከድቅድቅ ጨለማ ወደሚደነቅ ብርሃን ከዘላለም ሞት ወደ ዘላለም ህይወት ዛሬ መሻገር ስለሆነላቸው በዚህ በተላለፈው ቃል መነካት ስለሆነላቸው በኢየሱስ ስም እናመሰግንሃለን። በእርግጠኝነት በዚህ ቃል ብዙዎች ስለተነኩ ዛሬ ብዙዎች የጥያቄ ምልክት በብዙዎች ልብ ውስጥ የጥያቄ ምልክት በውስጣቸው ስለተቀመጠ ጌታ ሆይ ስለ እምነታቸው ምንድን ነው ብለው እንዲጠይቁና ወደ አንተ ፊታቸውን እንዲያዞሩ ይሄ መልእክት በቀሲስ አልፈ ያስተላለፍከው መልእክት ጌታ ሆይ ለዚህ ሁሉ ምክንያት ስለሚሆን እናመሰግንሃለን። በኢየሱስ ስም መጋቢ በሰማያዊና በምድራዊ በረከት ባርካቸው። በሚያስፈልጋቸው ነገር ሁሉ በኢየሱስ ስም ባርካቸው። የእጃቸው ስራ፣ አገልግሎታቸው፣ ትውልዳቸው፣ ዘራቸው፣ ትዳራቸው፣ ያሉበት አካባቢና ቸርቻቸው በሙሉ በኢየሱስ ስም ለዘላለም ርሆቦት ይሁን። አባት እግዚአብሔር ሆይ ይህንን ስለምታደርግ እናመሰግንሃለን። እዚህ ያሉት ወንድሞቼና እህቶቼ በሙሉ በሰማያዊና በምድራዊ በረከት ባርካቸው። ጌታ ሆይ አብረውን ሆነው ወንጌልን እየሰሩ ያሉ፣ አብረውን ሆነው ስለ ወንጌል እየደከሙ ያሉ፣ እየቃተቱ ያሉ፣ አብረውን እየተዋረዱ፣ አብረውን እየተሰደቡ ይህንን አገልግሎት እያገለገሉ ያሉት ወንድሞቼና እህቶቼ ለዘላለም ይባረኩ። ጌታ ሆይ በዛሬው ዕለት ደግሞ ብዙዎቹ ተነክተው ወደ መንግስትህ እንዲመጡ ይሄ ጠጠራማው ልባቸው ጌታ ሆይ በቃልህ ጌታ ሆይ እንዲለሰልስና እንዲረሰርስ በኢየሱስ ስም እንጸልያለን። ክፉ ለዘላለም ይታሰር። ሁሉም ነገር ይሁን በጌታ በኢየሱስ ክርስቶስ ስም
አሜን።
አሜን።
ክብር ለጌታ ይሁን።
የሚገርም ጊዜ ነበረን። የሚሉት ነገር ካለ ያስተላልፉ።
ልዩ ጊዜ ነው። ሌላ ጊዜ ደግሞ ተገናኝተን እንደዚሁ በሌላ ርዕስ እንሰራለን። ብዙ ሰው እየተጠቀመ ነው። ከዚህም በፊት አብረን የሰራናቸው ቪዲዮዎች የብዙ ሰው ህይወት አትርፈዋል። የሚቀጥል ነው፣ የሚቆም ነገር የለም። ወደፊት ብቻ እንራመዳለን። ክብሩ ለጌታ ይሁን።
አሜን።
ተባረኩልኝ። ሰላም ሁኑልኝ ቅዱሳን፣ እወዳችኋለሁ ሁላችሁም።
አሜን አሜን አሜን። ተባረኩልኝ፣ ተባረኩልኝ። Thank you, thank you።